بسم الله، إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن استنى بسنته واقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الموت هادم اللذات. إن شاء الله تعالى በሞትን በተመለከተ ያሉ ነገሮችን ለማየትና እንዲሁም ራሳችንን ለመገሰጽ بإذن الله تعالى እንሞክራለን። ሞት ሲባል ሁሉም ሰው እንዳለ ሞትን ጠንቅቆ ያውቃል። ከሞት ማንም መዳን እንደማይችልና ማንም እንደማያመልጥ ሁላችንም እናውቃለን። ኢንሻአላሁ ተዓላ ይሄኑ ሁሉም ሰው ዘንድ የሚታወቀውን ነገር በልባችን እናቅና ከልባችን ለሞትም እንዘጋጅ ዘንድ ዛሬ ቢኢዝኒላሂ ተዓላ ስለ ሞት እንነጋገራለን። إن الموت حقيقة قاسية رهيبة تواجه كل حي። ሞት የሚባለው ነገር ግልጽና ግልጽ የሆነ እውነታ ነው። በጣም አስፈሪ ነገርም ነው። ሐይ የሆነን ህያው የሆነን ነገር ሁሉ የሚያጋጥምና የሚጋፈጥ ነገር ነው። ለዚህ ሞት ማንም ከሞት መከላከል አይችልም። ማንም ደግሞ ወደ ኋላ ማቆየት አይችልም። ማንም ሞትን መገፍተር አይችልም። በየጊዜው ይደጋገማል ሞት። ትልቆችም ትንሾችም ሞቱን ይቀምሳሉ። ድሆችም ሀብታሞችም ሞትን ይቀምሳሉ። ኃይለኛ ስለሆኑና ቁዋ ስላላቸው ቁዋ ያሌላቸው ብቻ ሳይሆን የሚሞቱት ኃይልም ያላቸው ደካሞችም ይሞታሉ። ወየቂፉ ልጀሚዑ ሚንሃ መውቂፈን ዋሒዳ። ሁሉም ሰው ሞትን በተመለከተ ያለው አቋም አንድ ነው። ማንም ከሞት ሊድን፣ ማንም ከሞት ሊያመልጥ አይችልም። ላ ሒለተ ወላ ወሲላ፣ ከሞት የማምለጫ መንገድም የለም፣ እንዲሁም ዘዴም ቢሆን የለም። ወላ ቁወተ ወላ ሸፋዓ፣ በኃይልም ሆነ እንዲሁም በምልጃ ከሞት ማምለጥ አይቻልም። ማንም ሞትን ማዘግየትም አይችልም። ከዚህ ሁሉ የምንረዳው ምንድነው? ሞት ብሎ ማለት ሀያል ከሆነው ከአላህ ስብሓነሁ ወተዓላ ዘንድ የሚመጣ ነገር ነውና ማንም ሞትን ማምለጥ አይችልም። ማንም ሞትን መመከት አይችልም። ወላ መፈረ ሚን አልእስቲላሚ ለሃ፣ ለሞት እጅ እግርም ሰጥቶ ዝም ብሎ ቁጭ ከማለት ባሻገር ሌላ ምንም አይነት መፍትሄ እንዳሌለ እንረዳለን። በአላህ ስብሓነሁ ወተዓላ እጅ ብቻ ነው ያለው ህይወትን መስጠት። ይህን በአላህ ስብሓነሁ ወተዓላ ብቻ እጅ ያለው የሰጠውን ህይወትን የመመለስም መብት ያለው፣ ስጡኝ የማለት የመውሰድም መብት ያለው በአላህ ስብሓነሁ ወተዓላ እጅ ብቻና ብቻ ነው። ይህም ነገር አላህ በወሰነው ጊዜ በገደበው ገደብ ይደርሳል። ያኔ አሳልፈን እንሰጣለን ሩሃችንን። ሰዋእን ካነ ናሱ ፊ ቡዩትህም ወበይነ አህሊህም፣ የት ነው የሚሞተው? መቼ ነው የሚሞተው? ይሄ እውነታ በአላህ እጅ ከሆነ ያለው፣ ሞትን ህይወትን የሰጠው አላህ ከሆነና ህይወትንም መልሶ የሚወስደው አላህ ከሆነ በምን መልኩ ነው የሚወሰደው? እኛ በፈለግነው መልኩ ነው ወይ? አይደለም። ከቤተሰባችንም ጋር እንሁን፣ እቤት ውስጥም እንሁን፣ ከቤት ውጭም እንሁን፣ ስራ ቦታም እንሁን፣ ለርዝቅ ፍለጋ በሄድንበትም ይሁን ወይም ደግሞ ጠለበል ዕልም ፍለጋ በሄድንበትም፣ ለበጎም ነገር ከቤታችን እንውጣ፣ ለጥሩ ነገር የትም ሆነን አላህ ስብሓነሁ ወተዓላ በፈለጋት ሰዓት ነፍሳችንን ከኛ አውልቆ ይወስዳታል። አላህ ዘንድም ነው ጀዛው ያለው። አላህ ማን ምን እንደሰራም ያውቃል። አላህ ማን ለሞት ተዘጋጅቶ እንደነበረና እንዳልነበረም ያውቃል። ሁሉም ነገር አላህ ዘንድ ተዘግቦ ቁጭ ብሏል። የሁሉም ሰው መመለሻ ወደ አላህ ነው። ሁሉም ወደ አላህ ይነዳሉ። ወደ አላህ እንጂ ወደ ማንም መሸሻም ሆነ ማምለጫ መመለሻ የላቸውም የሰው ልጆች። ይኔ የሰው ልጆች መበላለጥ ትልቅና ትንሽነት የሚታወቀው እንደ ሐሳባቸው፣ እንደ ጭንቃቸው፣ እንደ ስራቸውና ንያቸው መጠን ነው። ባይሆን የሁሉም መመለሻቸው የሁሉም ማብቂያቸው አንድ ነው። አልመውቱ ልመውዑዱ ልመሕቱም፣ መጨረሻ ያለው ጊዜው የታወቀ እንዲሁም ደግሞ ቅሮት ያሌለው የሆነው ሞት ሁሉንም ሰው አንድ ያደርገዋል፣ ትልቁንም ትንሹንም። ወልአጀሉል መቅሱም፣ የተወሰነልንም አጀል ደግሞ ለሁሉም ሰው አላህ ስብሓነሁ ወተዓላ አጀልን ሰጥቶታል። ይህ አጀል ሲደርስ ሁሉንም አላህ መጥቶ ይወስደዋል። ስለሆነም ትልቁም ትንሹም መሀይሙም አዋቂውም እኩል ነው። እኩል የሚያደርገን አንድ ነገር አለ። እነሆ የሁላችንም መጨረሻ ሞት ነው። ከዛ ደግሞ ወደ አላህ እንመለሳለን ሁላችንም። አላህ ከዛ በኋላ فمغفرة من الله ورحمة أو غضب وعذاب، نعوذ بالله من غضبه وسوء عقابه።
ከዛ በኋላ የሁሉም ሰው መመለሻ ወደ አላህ ይሆናል። ወደ አላህ ከተመለሰም በኋላ ያለው እድልም ሁለት ብቻና ብቻ ነው። ወይም አላህ ስብሓንሁ ወተዓላ አዝኖልን ወደ ረሕመቱ ወደ ጀነት ያስገባል፣ ወይም ደግሞ የአላህ ቁጣና የአላህ አዛብ ይጠብቃል። ሁለተኛው እድል አላህ ይጠብቀን ከሱ ቁጣ። ስለሆነም ይሄን እንደ መግቢያ ካለን የሞኝ ሁሉ ከሰው ልጆች ሁሉ ሞኝ ብሎ ማለት ለራሱ አስከፊ የሆነውን አሰቃቂ የሆነውን መመለሻ ጀሀነምን የመረጠ ሰው ነው። ወሁወ መይቱን ዐላ ኩል ሓል፣ ያም ሆነ ይህ መሞቱ የማይቀር መሆኑን እያወቀ መመለሻም ሁለት ብቻ ወይም ጀነት ወይም ጀሀነም መሆኑን እያወቀ ለራሱ መጥፎ መመለሻን የሚያዘጋጅ ሰው የሞኞች ሁሉ ሞኝ ብሎ ማለት እንዲህ አይነት ሰው ነው። لأن الله سبحانه وتعالى يقول كل نفس ذائقة الموت كل نفس ذائقة الموت፣ ሁሉም ነፍሶች ሞት የሚባለውን እውነታ ይቀምሱታል። فإنه لا بد من استقرار هذه الحقيقة في النفس። ይሄ እውነታ ሞት የሚባለው ነገር ሞት መቅመስ ሞትን መጋፈጥ የሚለው እውነታ ሁላችንም ልብ ዘንድ ውስጣችን ላይ ሊጸና ሊጸድቅ ልናምንበት ይገባል። أن الحياة في هذه الأرض በዚህ ምድር ላይ ያለው ህይወት موقوف محدود አላህ ዘንድ ስብሓንሁ ወተዓላ የተገደበ የተመጠነ የተወሰነ ጊዜ ብቻ ነው የምንኖረው። ከዛ በኋላ መጨረሻችን ይመጣል። ምንም ቅሮት የለውም። ጥሩም ሰዎች ይሞታሉ፣ መጥፎችም ይሞታሉ። ጅሃድ የሚያደርጉትም ይሞታሉ፣ ቤታቸው አርፈው ቁጭ ያሉትም ይሞታሉ። ለጥሩ ዓላማ የሚንቀሳቀሱትም ይሞታሉ፣ እዚህ ግባ ለማይባል ዓላማ የሚንቀሳቀሱትም ይሞታሉ። ለአላህ ስብሓንሁ ወተዓላ ብቻ የሚገዙትም ይሞታሉ፣ ከአላህ ውጪ ያለን ነገር የሚያመልኩትም ይሞታሉ። ጀግኖችም ፈሪሆችም ይሞታሉ። ኩሉ ነፍሲን ተዙቁ هذه الجرعة لا فارق بين الناس في تذوق هذه الجرعة من هذه الكأس። ይሄኛውን የሞትን ጽዋ ሁላቸውም ይቀምሱታል። ይህን ጽዋ ከመቅመስ ወደ ኋላ የሚል ሰው የለም። በተራ ተራ ሁሉም ጋር ዙሮ መጨረሻ ላይ እኛ ጋ፣ አንተ ጋ፣ አንቺ ጋ ሞት መድረሱ አይቀርም። إنما المصير إنما الفارق في المصير፣ ሁሉም ሰው ዘንድ ሞት በተራ በየተራው የሚመጣ የሚደርስ ከሆነ ልዩነት ታዲያ የለም ካለን አንድ ልዩነት ግን አለ። እነሆ ይሄ ልዩነት የቱ ጋ ነው ያለው? የሰዎች መመለሻ ሲታይ ነው። كما قال تعالى كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز። ሁሉም ነፍስ ሞትን ትቀምሳለች። ከቀመሰች በኋላ እዛው በስብሳችሁ አፈር ሆናችሁ አትቀሩም። ወኢነማ ትወፈውነ ኡጁረኩም የውመ አልቂያማ፣ ነፍስ የተባለች ሁሉ ትሞታለች ካለን ሞታ ትቀራለችና የሚል ሐሳብ እንዳይመጣ ሁሉም ሰው ጥሩዎችም ለዲን ይጨነቁ የነበሩትም አይጨነቁትም መመለሻቸው አንድ ይሆናል የሚል ስሜት እንዳይሰማን አላህ ምን ይላል? ወኢነማ ትወፈውነ ኡጁረኩም መታ የውመ አልቂያማ፣ አጅራችሁን የምትመነዱትና በስራችሁ መሰረት ሰዎች የሚለዩት የጀሃነሞች ወደ ጀሃነም የጀነቶች ወደ ጀነት የሚሄዱት መቼ ነው? የቅያማ ቀን ነው ይላል አላህ ስብሓነሁ ወተዓላ። ወሀዛ ሁወ አልመሲር አለዚ የፍተሪቁ ፊህ ፉላኑን አን ዐላን፣ እገሌ ከእገሌ እገሊት ከእገሊት የሚለዩበትና ትልቅም ሆነ ትንሽነት የሚታወቅበት መመለሻ መለያየቱ ነው። መጨረሻ አላህ ዘንድ ስንመለስ ነው። አልቂመቱ አልባቂያ አለቲ ተስተሒቁ السعي ወልከደ፣ ትልቁ የሆነ ልዩነት ማግኘት ራሳችንን ማዳን ራሳችንን ትልቅ ማድረግ ከፈለገን ልንጥር፣ ልንለፋ፣ ልንደክምበት የሚገባን ነገር ቢኖር ይሄ ከሞት በኋላ ያለው መጨረሻ ማማር ነው። አልመሲሩ አልሙኸውፍ፣ በጣም ሊያስፈራን በጣም ሊያሰጋን ለእያንዳንዱ ነገር 1000 ሂሳብን ልናስብለት ልንጨነቅለት ልንጠበብለት የሚገባ ነገር ቢኖር የመጨረሻ ማማርና መጨረሻ ጥሩ መሆን ከሞት በኋላ ከሙሽሪኮች፣ ከካፊሮች፣ ከአስመሳዮች የሚለየንና አላህ ዘንድ ውዴታን የሚያስገኝልንን ነገር ለመስራት መጣር ነው። ስለሆነም ይሄ ኢንሻአላህ ተዓላ የዛሬው ርዕሳችን ራሴን ለመገሰጽ ቀጥሎም ደግሞ ወንድሞቼን እህቶቼን ይህ ጥፍጥና ቆራጭ የሆነውን ሞትን ልናስታውስ እንዲሁም ልጆችን የቲም አድርጎ ትቶ ጥሎ የሚሄደውን ሞትን ልናስታውስ አኺራን ቀብር ላይ ገብቶ መተኛትን ልናስታውስና እንወደው የነበረውን የአዱንያ ኑሮ ሁሉ ችላ ብለን ለአኺራችን እንጓጓ ዘንድ ይሄን ላስታውስ ወዳለሁ። ሊተኩነ እንዲሁም ይሄ መገሰጫችን ይህቺ ርዕሳችን ሞት የምለው ነገር ለኸይር ነገር ይገፋፋን ዘንድ፣ ከወንጀል እንታቀብ ዘንድ፣ እንዲሁም ለጥሩ ነገር በጥሩ ነገር በኸይር ነገር እንሽቀዳደምና ለሞት እንዘጋጅ ዘንድ ይህን ያክል እንደ መግቢያ ካለን ወደ መውዱዑ ወደ ዋናው ነገር ስንሄድ ሞት ብሎ ማለት ምን ማለት ነው የምለው ይሆናል። የመጀመሪያው አልመውቱ ضد الحياة፣ ሞት ብሎ ማለት የህይወት ተቃራኒ ነው። የህይወት ተቃራኒው ምን ይባላል? ሞት ይባላል። ወይም ደግሞ መርጋት፣ መስከን፣ ጸጥ ማለትም ምን ይባላል? ሞት ይባላል። ወኩሉ መን ሰከነ ማት፣ የረጋ ነገር ሁሉ ሞተ ይባላል። የቁሉነ ማተ ናሩ ኢዛ ሰከነት፣ እሳቱ ሞተ ይባላል። መንደድና ነበልባሉ ሲቆም ስራውን ሳይሰጥ ሲቀር እሳቱ ሞተ እንደሚባለው ማለት ነው። አንድን ነገር ጸጥ ካለ ሞተ ይባላል። ይሄ እንደ ሉጋ ሲሆን እስጥላሕን ደግሞ انقطاع تحلق الأرواح بالبدن ومفارقتها وحيلولة بينها وتبدل الحال وانتقال من دار إلى دار። ሞት ብሎ ማለት የሰው ልጅ ህይወቱ ወይም ደግሞ ሩሑ ነፍሱ ከሰው ልጅ አካል ከጀሰዳችን ጋር መለየትና እንዲሁም በነፍሳችንና በአካላችን መሀል ላይ ግርዶሽ መፈጠሩ፣ የነበራቸው ግንኙነት መቋረጥ፣ እንዲሁም ህይወታችን ከአዱንያዊ ህይወት መንቀሳቀስ፣ መብላት፣ መተኛት የነበረው በተቃራኒ ሆኖ መንቀሳቀስ ወደማይቻልበት ሂደት መቀየር ምን ይባላል? ሞት ይባላል። خلق الله الخلائق وأوضح لهم أحسن الطريق። አላህ ስብሓንሁ ወተዓላ ሰዎችን ፈጥሯቸው ሲያበቃ ወደሱ የሚያደርሳቸውን ቆንጆውን መንገድ ገልጾላቸዋል። ወደ ትክክለኛውም አቋም መርቷቸዋል። ቆንጆ የሆነን አቀራረጽ አላህ ቀርጾ ውብ አድርጎ ፈጥሯቸዋል የሰው ልጆችን። ከዚህ በኋላ እሱን የታዘዘ ሰው ጀነት እንደሚገባና ገብቶም እንደሚዘወትር አላህ አብስሯል። እሱን ያመፀ ሰው ጀሀነም እንደሚጠብቀውና ቅጣቱም ብርቱ እንደሆነ አላህ ስብሓንሁ ወተዓላ አስጠንቅቋል። ወሐሰሁም ዐላ ዚክሪሂ ወሹክሪህ፣ እሱን አላህን እንዲያመሰግኑት፣ እንዲያስታውሱት፣ እንዲጠነቀቁትም አላህ ስብሓንሁ ወተዓላ ሰዎችን ነግሯቸዋል። ይሄን ካደረጉም ብዙ መልካም ነገርን እንደሚሰጣቸውና ኸይር ነገራቸውን እንደሚያበዛም ነግሯቸዋል። አላህ ስብሓንሁ ወተዓላ ሰዎችን ከፈጠራቸውና ይሄን ነገር ሁሉ ካሟላላቸው በኋላ ሰዎችም ራሳቸው ሰዎች ያሉባትን ምድር እንደምትጠፋ አላህ ስብሓንሁ ወተዓላ ነግሯል። ከዚህ ከተገኘን በኋላ የተገኘ ሰው የተፈጠረ ሰው ሁሉ ከመሞት ማምለጫ እንዳሌለውም አላህ ነግሮናል። ፈከም አብከል መውቱ ኸሊለን ቢፊራቅ ኸሊሊህ፣ ስንትና ስንት ይወደዱ የነበሩ ሰዎች ወዳጅ ወዳጁን ሲያጣ ሞት ወዳጁን ያጣውን ሰው አስለቅሶታል። ወአይተመ ጢፍለን ፈሸገለሁ ቢቡካኢህ፣ ስንትና ስንት ልጆችን የቲም አርጎ እንዲያለቅሱ አርጓቸዋል። ወአውሐሸ ልመናዚል፣ ስንትና ስንት ቤቶችን ጭርታ እንዲወራቸው አድርገዋል። ደስታቸው በችግርና በሐዘን እንዲቀየር ተደርጓል። የነበራቸው ሰላምና ደስታም በተቃራኒው ሐዘንና ጭንቀት እንዲለወጥ ስንትና ስንት ጊዜ ሞት አድርጓል። ፈልመሊኩ ወልሙሉኩ ወልገኒዩ ወስዕሉኩ ወልቀዊዩ ወደዒፉ፣ አስተዳዳሪውም ንጉሱም ሆነ የሚተዳደሩ ታዛዦችም፣ ሀብታሙም ድሃውም፣ ደካማውም ኃይለኛውም ሁሉም እኩል ናቸው። አንድ አይነት ሞትን ይቀምሱታል። አንድ አይነት ቀብር ላይ ሄደው ይተኛሉ። ፈጀዲሩን ቢመን ልመውቱ መስረዑህ፣ ታዲያ ሞት መመለሻው የሆነ ሰው፣ መውደቂያው ማብቂያው የሆነ ሰው፣ ቀብር ደግሞ የሚተኛበት ፍራሹ የሆነ ሰው፣ ቀብር ውስጥ ያሉ ትላትሎች አጫዋቹ የሆኑ ሰው፣ ሙንከርና ነኪር የሚባሉ ጠያቂ መላይኮች የእሱ ጓደኛ የሚሆኑ ሰው ሁሉ፣ ቀብር ደግሞ እስከ ቅያማ ቀን ድረስ መተኛው የሆነ ሰው፣ ጀነትና ወይም ደግሞ ጀሀነም መጨረሻ ላይ መርጊያውና ማረፊያው የሆኑ ሰዎች የሆነ ሰው ልጅ ሊሆን ይገባዋል። ሀሳቡ፣ ጭንቀቱ፣ ትልቁ ጉዳዩ ዓላማው ሊሆን ይገባዋል ለሞት መዘጋጀት። ሞት መቼ እንደሚመጣ አያቅምና ይሄ አጀሉ እስኪደርስ ድረስ በኸይር ስራ በጥሩ ስራ ሊሽቀዳደም ይገባዋል። ወላ ተጠሉዐ ኢላ ኢለይህ፣ ሁሌም ሊያስብና ሊያልም የሚገባው ሞትን ብቻ ሊሆን ይገባዋል። ትኩረታችን ልንሰጥና ሆን ብለን ልንጠብቀው የሚገባ ትልቅ ነገር ቢኖር ሞት ሊሆን ይገባዋል። ወሐቂቁን ቢልዓቂሊ አን የዑደ ነፍሰሁ ሚነል መውታ፣ አቅል ያለው ሰው፣ አእምሮ ያለው ሰው፣ ሀሳቢ ጥሩ ሰው የሆነ ሰው ሁሉ፣ ጥሩ ነኝ ብሎ ዓቅል ነኝ የሚል ሰው ሁሉ ምን ሊያቅ ይገባዋል?
እኔ ከሟቾች ነኝ፣ እሞታለሁ ሳይሆን ሞት አይቀርም ብቻ ሳይሆን እኔ ራሴን ከሟቾች መቁጠር አለብኝ፣ ምክንያቱም ምን ጊዜ እንደሞት አላቅምና። ወየራሃ ሚን አስሓቢል ቁቡር፣ ራሴን ከተቀበሩ ሰዎች ልቆጥር ይገባኛል፣ ዛሬ ባልቀበር ነገ መቀበሬ አይቀርምና የሚል ስሜት ሊኖረን ይገባል። ለምን? ፈኢነ ኩለማ ሁወ አቲን ቀሪብ፣ የሚመጣ ነገር ሁሉ ቅርብ ነውና፣ የሚመጣ ነገር መምጣቱ የማይቀር ነገር ሁሉ ቅርብ ነው፣ መከሰቱ አይቀርም። ከማ ቃለ ተዓላ
اقترب للناس حسابهم وهم في غفلة معرضون።
አላህ ስብሓነሁ ወተዓላ የሰው ልጅን በዚህ መልኩ ገስጾ አዱንያ ጠፊ እንደሆነች የሰው ልጆች ራሳቸውም ጠፊዎች እንደሆኑ ነግሯቸው ገና ሰው ልጆች ይሄን ነገር ሳያውቁ ቀርተው በሌላ ነገር ሲሽቀዳደሙ ሞት የሚባለውን ነገር አርቀው ሲያዩት ወይም ደግሞ ሞት ቢኖርም ከተወሰነ ጊዜና ሁኔታ በኋላ የሚመጣ አርገው ሲያዩ አላህ የሰው ልጆችን ሲወቅስም ምን ይላል? ጊዜው ደረሰ። የሰው ልጆች ያሳለፉትን እድሜያቸውን ገንዘባቸውን ሁሉ የሚተሳሰቡበት የሚጠየቁበት ጊዜ ደረሰ። እነሆ ሞት፣ እነሆ ቅያማ። ሰዎች ግን ፊ ገፍለቲን ሙዕሪዱን ሞትን ዘንግተውት በዝንጋታ ላይ እያሉ እንዲሁም ደግሞ ቸልተኞችና ግዴለሾች በሆኑበት አጋጣሚ ሞት መጥቶ ያዛቸው ወይም ደግሞ ቅያማ ቆመች ይችላል። ሌላ ቦታ ላይ ደግሞ ምን ይላል አላህ ስብሓነሁ ወተዓላ ሱረቱ ነሕል መጥላዕ ላይ
أتى أمر الله فلا تستعجلوه أتى أمر الله فلا تستعجلوه سبحانه وتعالى عما يشركون።
አታ አምሩላህ፣ የአላህ ስብሓነሁ ወተዓላ ትእዛዙ አምሩ ጉዳዩ መጣ። ቅያማ ሊሆን ይችላል፣ ሞት ሊሆን ይችላል። መላኢኮችን እገሌ እገሌን እገሌትን ግደሉ ወይም ደግሞ አሙቷቸው ነፍሳቸውን ውሰዱ የምለው ነገር መጣ። አትቸኩሉ። መች ነው ሞት ቢመጣው? ለምን እነገሌ አይሞቱም እኔ አልሞትም ያላችሁ አታስቸኩሉ ይላል አላህ ስብሓነሁ ወተዓላ። ስለሆነም እነሆ ለም የኩን ፊል መውቲ፣ ሞት የሚባለው ነገር ይህን ያክል ካየነው ማንም ከሞት ማምለጥ የማይችል ቢሆን ማንም ከሞት ማምለጥ የማይችል መሆኑን ካየን የሞትን ሐቂቃ ወይም ደግሞ የሞትን አሰቃቂነት የሞትን መራሪነት ስናይ ሰከራቱ ብቻ፣ ሰዎች ጣር ላይ ሆነው የሚያጋጥማቸውን ስቃይ ብቻ፣ ሰውነታቸው ላይ መላኢኮች የሚያደርሱባቸውን መከራ ይኔ ስቃዩን መከራውን ሲቀምሱትም ካሁን ቀደም ያሳለፉትን ደስታ ሁሉ የሚያስረሳው የስካር ሞት ስካር ስቃይ ባይኖር ይሄ ብቻ ይበቃ ነበር። ላኪን ወላሂ ስንትና ስንት ስቃዮችን አሉ ከሞት በኋላ፣ ስንትና ስንት አዱንያ ላይ የነበሩ ደስታዎችን እንዳልነበሩ ያደርጋል። አላህ ስብሓነሁ ወተዓላ አቅል የሰጣቸው ሰዎች አዱንያን ሆን ብለው ጎንበስ ብለው ያስተነተኑ ሲያዩት አዱንያ ላይ ማንም እንደማይኖር አለመኖር ብቻ አይደለም፣ አዱንያ በራሷ ሰዎችን የመከረች እንዳለ ያውቃሉ። ወላኪን በአዱንያ ፍቅር የተመሰጠ በአዱንያ ደስታ የተዋጠ የአዱንያን ጌጣጌጥ ነገሮችን አይቶ የተታለለ ሞት ሲባል ረዥም ጊዜ የሚቆይ ይመስለናል፣ ግና አይደለም። በሐቂቃው ከሆነ ስንተኛም ስንነሳም ስንበላም በደስታም በድሎትም ሁሌም ሞትን ካስታወሰን ሞት ቅርብ እንደሆነ ጠንቅቀን እናውቃለን። አዱንያ የሚያስደስት ነገር ባጋጠመን ቁጥር ሁሉ በዛ ደስታ ራቅ ብለን ሄደን ከአላህ ስብሓነሁ ወተዓላ እንዳንጣላም ሞትን ባስታወሰን ቁጥር ሁሉ ፍቱን መድኃኒት ይሆናል። ሙጠርፍ ብኑ ዓብድላህ ብን ሽኺር إن هذا الموت نغص على أهل النعيم نعيمهم فطلبوا نعيما لا موت فيه። ይህ ሞት የሚባለው እውነታ ደስታ ጸጋ ውስጥ ያሉ ሰዎችን ይሄ ደስታቸው ይሄ ጸጋቸው እንዳይቀጥል በጠበጣቸው፣ ደስታቸው እንዳልነበረ አቆሸሸባቸው። ስለሆነም ፈጠለቡ ነዒመን ላ መውተ ፊህ፣ የሚቋረጥና የሚረበሽ የሚበጠበጥ ያልሆነ ቀጣይነት ያለውን ደስታን ለመፈለግም መልካም ስራ በመስራት ከአዱንያ ራሳቸውን በማራቅ በአዱንያ መጥፎ ነገር ባለመዘፈቅ የጀነቱን የአኼራውን የማይቋረጠውን ደስታ እየፈለጉ ነው። እነዚህ ግን ማን ናቸው? አቅል ያላቸውና ብልህ ሰዎች ናቸው። ፈከይፍ ታዲያ አዱንያ ላይ ይህ ደስታ ሞት ደስታን ማቋረጡ በቂ ነበረ ለሞት ለመዘጋጀት። እንዲሁም ደግሞ ጣረ ሞት ላይ ያለው ስቃይን ማስታወስም እንዲሁ ለሞት ለመዘጋጀትና ሞትን ለማወቅ ሞትን ሁሌ ለማስተንተን ለማስታወስ ይሄ ብቻ በቂ ነበረ። ይህ እንዳለ ሆኖ ደግሞ ከሞት በኋላ ቀብር ላይ ያለው ስቃይ አላህ ዘንድ ስብሓነሁ ወተዓላ በጣም የሚከብዱ ብዙ ጥያቄዎች፣ ፀሐይ አናት ላይ ደርሳ ለረዥም ጊዜ መቆም፣ በላብ መጥለቅለቅ፣ ማአት ተገልጸው ማያልቁ መጽሐፎችና ቀለሞች ጽፈው ማይጨርሷቸው ብዙ ሰቀቀኖች፣ ብዙ መከራዎች ሁሉ የሚጀመሩት ከሞት በኋላ ሲሆን ደግሞ የመከራ የስቃይ ሁሉ ቁልፍ ወይም ደግሞ በር ሞት መሆኑን ስናቅ የበለጠ ሞትን እንዘጋጃለን። ቃለ ባዕዱሁም ከደጋግ ሰዎች መሀል ከቀደምቶች መሀል አንዱ ልጁን ሲመክር ምን ይላል? የብኒ አማ ተራ መሲረ አልአያሚ በጅስምክ ወዘሃበሃ ቢዑምሪክ፣ ልጄ ሆይ ቀናት ባለፉ ቁጥር ጊዜዎች ባለፉ ቁጥር የሰውነትህ ሲደክም፣ ቁዋህ ሲቀንስ፣ እርምጃህ እያነሰ ሲመጣ፣ የሰውነት ቅርጽህ እየደከመ እየቀነሰ ሲመጣ አይታየህም እንዴ? እድሜህ የነበረህ እድሜ እየቀነሰ ሲመጣ በእውነታው አንተ የሚጨምር ይመስልሃል። እኛ በሐቂቃው እድሜያችን ባደገን ቁጥር ጊዜ በሄደ ቁጥር እድሜያችን የሚጨምር ይመስለናል። በእውነታው ግን አይደለም። አላህ የሰጠንን 60፣ 70፣ 50 ዓመትን ባደገን ቁጥር እየቀነስ ነው እንጂ እድሜያችን እየጨረሰ አይደለም። ልጄ ሆይ በየጊዜው ሰውነትህ ሲደክም አይታየህምን? እድሜህ በየጊዜው ሲቀነስ አይታየህምን? ወኢኽራጀከ ሚን ሰዓቲ ቀስሪከ ኢላ መዲቅ ቀብሪክ፣ ጊዜ በሄደ ቁጥር ሁሉ አመት በጨመረ ቁጥር ሁሉ ከነበርከበት ውቡ ቤትህ፣ ከነበርከበት በደስታ ከተሞላው ህይወትህና ከሰፊው ቤትህ ከሰፊው መኝታህ ወደ ጠባቡና በጭንቅ በስቃይ በመከራ በጨለማ ወደ ተከበበው ቀብር ይዞህ የሚሄደውን ነገር አስታውስ እስኪ ልጄ እያሉ ልጃቸውን ይመክሩ ነበረ። ከዚህ በኋላ ከሞት በኋላ ከቀብር በኋላ አይደለም ታይቶ አይደለም ተነግሮ ስናስታውሰው ብቻ አእምሮን ህይወትን የሚበጠብጥ የሆነ ስቃይ የሰው ልጆችን ይጠብቃቸዋል። ስለሆነም አላህ ስብሓነሁ ወተዓላ ሞትን በዚህ መልኩ ከገለጸልን በኋላ፣ የሞት ምንነትን ካሳወቀን በኋላ፣ ሞትን ልንቻኮል የት አለ የት አለ ልንል እንደማይገባን ከነገረን በኋላ፣ አላህ ስብሓነሁ ወተዓላ ሞት በድንገት ሳናስበው እንደሚመጣ ከነገረንና ሐቂቃ እውነታ መሆኑን ከነገረን በኋላ አላህ ስብሓነሁ ወተዓላ የቁሉ ለና ፊ ሱረቲ ዙመር
أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين. أو تقول لو أن الله هداني لكنت من المتقين. أو تقول حين ترى العذاب لو أن لي كرة، أو تقول حين ترى العذاب لو أن لي كرة فأكون من المحسنين.
አላህ የሰው ልጆች ተውበት እንዲያደርጉ ወደ አላህ እንዲመለሱ አላህን ለመገናኘት ለሞት እንዲዘጋጁ ከነገረ በኋላ፣ የተውበት በር ክፍት መሆኑን ከነገረ በኋላ ተመለሱ ወደ አላህ። የሰው ልጅ ነፍሶች ዋቁጭቴ አላህ ስብሓነሁ ወተዓላ ያዘዘኝና የከለከለኝን ባለመከልከሌ፣ ደግሞም ከሚያላግጡ በሞት ከሚያሾፉ ሞትን ከሚረሱ ከሚዘነጉ ሰዎች ሆኜ በመቆየቴ ዋቁጭቴ እያሉ ይቆጫሉ። ይህ ነገር ከመከሰቱ በፊት ወደ አላህ ተመለሱ። أو تقول لو أن الله هداني لكنت من المتقين أو تقول حين ترى العذاب لو أن لي كرة፣ ወይም መጨረሻ ላይ ዓዛቡን ጣረሞት ላይ ሆነው ሞትን የሞት መላይኮችን እንዲሁም ከዚህ ከሞት በኋላ የተዘጋጀላቸውን ስቃይ በሚያዩበት ሰዓት ለው አነ ሊ ከራ፣ ምነው ወደ አዱንያ የመመለስ chance ቢሰጠኝ እድል ቢሰጠኝ ከማለታቸው በፊት ለምንድን ነው ወደ አዱንያ የሚመለሱት? ለምንድን ነው መመኘት የሚፈልጉት? قال تعالى
فأكون من المحسنين።
ተመልሼ ህንፃ ልገነባ፣ ረዥም ትልቅ የሆነ ደረጃ ላይ ልደርስ፣ ረዥም የሆነ ፕሮጀክት እቅድ ነድፌ ልንቀሳቀስና ከሰዎች ልወዳደር አይደለም። ይሄ ምኞታቸው አይደለም። በዚህ መልኩ እድሜያቸውን ማሳለፋቸውም ነው ዳግም መመኘትና ወደ አዱንያ ጊዜ መሰጠትን የጠየቁበት ምክንያትም ይሄ ነው። ገና ወደ አዱንያ መመለስ የሚጠይቁት ሊየኩኑ ሚነል ሙሕሲኒን ከደጋግ ሰዎች እንሆን ነበረ፣ አላህን በድብቅም ሆነ በገሃድ ጥሩ አድርገን ከሚያመልኩ ሰዎች እንሆን ዘንድ፣ ለመልካም ነገር እንዘጋጅ እንሽቀዳደም ዘንድ፣ ለሞት እንዘጋጅ ዘንድ ወደ አዱንያ በተመለሰን ብለው አላህን ስብሓነሁ ወተዓላ ይጠይቃሉ። ግና ይኔ ጥያቄው መልስ የሚያገኝበት ጊዜ ስላይደለ ዝም ብሎ የከንቱ ምኞት ነው የሚሆነው። ስለሆነም ሞት ምን ማለት እንደሆነ ካወቀን በኋላ ሞት ማለት የሰው ልጅ ነፍሱ ከሰውነቱ ተገንጥላ መኖሯና እንዲሁም መንቀሳቀስ ሲችል የነበረ ሰውነታችን መንቀሳቀስ አለመቻሉ መስከኑና ረግቶ ዝም ማለቱ ሞት ይባላል። እነሆ ሞትም ለማንም የሚቀር እንዳይደለና በድንገት እንደሚመጣ ማንም ከሞት እንደማያመልጥ ካየን በኋላ አልመውቱ ሐትሙን ላዚሙን ላ ቡደ ሚንሁ። ሌላው የምናየው የምንዳስሰው ነጥብ ሞት የሚባለው ነገር ሐትም ነው፣ ላዝም ላ ቡደ ሚንሁ፣ የማይቀር ነገር፣ የተወሰነ ያለቀለት ነገር ነው። ጠይብ ሞት እንዳለ አይተናል። ለሞት አላህ ስብሓነሁ ወተዓላ ቁርአን ላይ ሐዲስ ላይ የሰው ልጆች ምን አይነት ቦታ ሊኖራቸው እንደሚገባ ወይም ደግሞ በምን መልኩ ሞትን ማስተናገድ እንዳለባቸው አላህ ነግሮናል። ያእቲኩም በግተህ፣ ስለሆነም በድንገት ይመጣል። ትንሹንም ትልቁንም ሀብታሙንም ድሃውንም አዋቂውንም ጃሂሉንም ሳይለይ ሁሉንም መጥቶ ጠርጎ ይዞ እንደሚሄድ በየተራው ሞት ብሎ ማለት ጽዋ እንደሆነና ያህን ጽዋ ሁሉም እንደሚጎነጨው ካየን በኋላ ላዝም ላቡድ አይቀርም አንድ ነገር ነው፣ ለማንም አይቀርለትም። አልመውቱ ሁወ አዕዘሙ አልመሳኢብ። ሞት ብሎ ማለት ምድር ላይ ካሉ እስከ ዛሬ ከተከሰቱ ከአሁን በኋላም ከሚከሰቱ ካሉ ሙሲባዎች አደጋዎች ሁሉ ትልቁ አደጋ ቢኖር ሞት ነው። አላህም ስብሓነሁ ወተዓላ ሞትን ሙሲባ አደጋ ብሎ ገልጾታል። ሐይቱ ቃል ፈአሳበትኩም ሙሲበቱል መውት ፈአሳበትኩም ሙሲበቱል መውት፣ የሞት አደጋ ቢደርስባችሁ ብሎ አላህ ስብሓነሁ ወተዓላ ሰው ልጆች ቀላል አድርገው የሚቆጥሩትን ብሎም ማያስታውሱትን ካስታወሱም ደግሞ በመዘንጋትና እንዲሁ ከአንገት በላይ የሚያስታውሱትን ሞት አላህ ሙሲባ አደጋ ብሎ ነው የገለጸው። አዎን ወላህ ከሞት የሚበልጥ ሙሲባ አደጋ የለም። ፈልመውቱ ሁወ አልሙሲበቱ ልኩብራ ላ ቡደ ሚንሁ። ለማንም ማይቀር የሆነ ትልቅ አደጋ ቢኖር ይሄ ነው። ማንም ሰው የተወሰነ ሰው ወይም ደግሞ የሰው ልጅ ከአደጋ ሊያመልጥ ይችላል። ከዚህ አደጋ ቀድሞ ነድፎ አውቆ ይህ ሙሲባ አደጋ እንደሚመጣ አውቆ ሊያመልጥ ይችላል። ተጠንቅቆ ከዛ አደጋ ሊያመልጥ ይችላል። አደጋው ቢመጣም ሊከላከለውና ሊቀንሰው ይችላል። ሞት ጋር ስንመጣ ግን ሁሉም እጁን ወደ ላይ ያነሳል። ፈሁወ ሐትሙን ላዚሙን ላ መናሰ ሚንሁ ሊኩል ሐይን ሚን አልመኽሉቃት። ሞት ብሎ ማለት የግድ ያለ ዋጅብ የተወሰነና ያለቀ ነገር ነው። ከሱ ማምለጫ የለም። ህያው የሆነ ሰው ሐይ የሆነ ነገር በሙሉ ሰው ልጅ አይደለም ፍጡር በሙሉ ሞትን ይቀምሰዋል። ከማ ቃለ ተዓላ
ኩሉ ሸይኢን ሃሊኩን ኢላ ወጅሀህ፣
ሁሉም ነገር ይጠፋል ይላል አላህ Subhanahu Wa Ta'ala። ሁሉም ነገር እንዳልነበረ ይሆናል፣ ነበረ እንዳልነበረ ይሆናል። ማን ሲቀር? ኢላ ወጅሀሁ ጀለ ጀላሉሁ፣ የአላህ Subhanahu Wa Ta'ala የተከበረው ፊቱ ሲቀር ወይም ደግሞ አላህ ሲቀር ሁሉም ነገር ይጠፋል። قال السعدي رحمه الله تعالى وإذا كان كل شيء هالكا ومضمحلا سواه جل وعلا فعبادة الهالك الباطل باطلة። ከአላህ Subhanahu Wa Ta'ala ያለ ነገር ሁሉ የሚጠፋ ከሆነ የሚከስም ከሆነ ከአላህ ውጭ ያለ ነገር ይሄ መመለሻ የሚጠብቀው ከሆነ ከአላህ ውጭ ላለ ነገር መገዛት ከአላህ ውጭ ላለ ነገር እጅ መስጠት ከንቱ ነው። እንዲሁም በሱ መታለልም ከንቱ ነው። ለዱንያ መገዛት፣ ለሸይጣን መገዛት፣ ለስሜት መገዛት፣ ለጣዖታት መገዛት ሁሉ ምንድነው? ባጢል ነው። ለምን የነዚህ ነገር መጨረሻቸው ምንድነው? ጠፊ ናቸውና አዱንያ ራሷ ትጠፋለች። ሰዎች የሚያመልኩት የሚሰግዱለት ነገር ሁሉ ይጠፋል። ወኢለይሂ መርጂዑል ኩል፣ የሰው ልጆች ሁሉ መመለሻም ወደ አላህ ነው። በሰሩት መሰረትም የሰራቸውን ይሰጣቸዋል። ይህኔም አእምሮ ያለው የሚያስብ ሰው ሁሉ ላይ አንድን ነገር ሊያውቅ ይገባል። አን ያዕቡደ አላህ ወሕደህ፣ አላህን ስብሓነሁ ወተዓላ ብቻውን ሊገዛ፣ ወየዕመለ ሊማ ዩቀርበሁ ወዩድኒህ፣ ወደ አላህ ለሚያቃርብና ወደ አላህ ለሚያስጠጋን ነገር ሁሉ ለፍተን ተግተን ጥረን ልንሰራ ይገባል። ምክንያቱም ሁሉም ሰው ይሞታል፣ የሞተ ሁሉ ወደ እሱ ይመለሳልና። ወየሕዘረ ሚን ሰኸጢሂ ወዒቃቢህ፣ ከአላህ ቁጣና ከአላህ ቅጣትም ሊጠነቀቅ ይገባዋል። አእምሮ ያለው ሰው ሁሉ ማሰብ የሚችል ሁሉ። ወላ የቅዱም ዐላ ረቢሂ ገይረ ታኢብ፣ ሁሉም ሰው የሚሞት ሁሉም ነገር የሚጠፋ ወደ አላህ የሚመለስ መሆኑን ካወቅን እንዲሁም ለብልሆች ሁሉ ለሚያስብ ሰው ሁሉ ይገባዋል ወደ አላህ መሄድ የለብኝም ብሎ ሊያምን ይገባል። በምን መልኩ እንጂ ተውበት አድርጌ ከወንጀሎቼ ሁሉ ታቅቤ ምህረትን ጠይቄ እንጂ ወደ አላህ መሄድ የለብኝም የሚል ስሜት። ويقول أيضا في آية أخرى
كل من عليها فان ويبقى وجه ربك ذو الجلال والإكرام.
በዚህም አንቀጽ ምንድነው የምንገነዘበው?
ምድር ላይ የምድር ገጽታ ላይ ያለ ሁሉ እንደሚጠፋ እንደሚሞት፣ የሰው ልጅም ሆነ ጅንም ሆነ እንስሳትም ሆነ የትኛውም ፍጡር የሆነ ነገር ሁሉ እንደሚጠፋና መጨረሻ እንደሚሞት፣ ሁሉም ነገር ይጠፋል፣ ይሞታል። ሕያውና ሀያል የሆነው አላህ ብቻ ይቀራል። ላ የሙቱ ዙል ጀላሊ ወልኢክራም፣ የልቅናና የችሮታ ባለቤት የሆነው አላህ ይቀራል። የሀያል የስልጣን የንግስና የችሮታ አውሊያዎቹን ወዳጆቹን የሚያከብር እንዲሁም ወዳጆቹ የሚያከብሩት የሆነው አላህ ስብሓነሁ ወተዓላ ሲቀር ሁሉም ይጠፋል። وقال في قوله وقال سبحانه وتعالى كل نفس ذائقة الموت። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሁሉም ነፍስ ሞትን ትቀምሳለች፣ አይቀርም፣ ሐትም የግድ ነው። ነፍስ የሆነች ሁሉ ሞትን ትቀምሳታለች። ከዚህም ትልቅ ከሆነችው ቁርአን አንቀጽ የምንረዳው አዱንያን ቸላ ማለት እንዳለብን፣ አዱንያ ጠፊ እንደሆነች ማወቅ እንዳለብን፣ አዱንያ ጊዜያዊ መጠቃቀሚያ እንደሆነች ማወቅ እንዳለብን፣ የአዱንያ የሚያሸበርቁ ነገሮች፣ የሚያምሩ ነገሮች፣ የሚያታሉ ነገሮችም ሆነ እራሷም እንደሚጠፉ ከዚህ የቁርአን አንቀጽ፣ ከዛም አዱንያ መሸጋገሪያ እንደሆነች ወደ ዘለዓለምና ዘውታሪ ወደ ሆነው ሀገር ወደ ጀነት ወይም ደግሞ ወደ ጀሀነም፣ የሰው ልጆች ከዛ በኋላ በሰሩት ስራ መሰረት እንደሚመነዱ፣ فمن زحزح عن النار وأدخل الجنة فقد فاز። የሰው ልጆች ሁሉ የሚሞቱ ከሆነ አዱንያ የምትጠፋ ከሆነች ምን ማለት ነው? كل نفس ذائقة الموت፣ ሁሉም ነፍስ ሞትን ትሞታለች። እገሌ ሞተ፣ እገሊት ሞተች፣ ወይም ደግሞ እገሌ ሊሞት ነው፣ ላ እንደዚህ አይደለም። بل يقول أكثر من هذا ابن كثير رحمه الله تعالى في تفسيره هذه الآية فيها تعزية لجميع الناس فإنه لا يبقى أحد على وجه الأرض حتى يموت فما أسعد من استعد لتلك الساعة وعمل لأجلها. ኢብኑ ከሲር ተፍሲራቸው ላይ كل نفس ذائقة الموت፣ ሁሉም ነፍስ ሞትን ትቀምሳለች፣ فما أكثر من يحفظها ويرددها። ስንትና ስንት ሰዎች ናቸው ይችን ቁርአን አንቀጽ ያኳታል፣ ይደጋግሟታል፣ ግና በምላስ ብቻ ነው እየተደጋገመ ያለው። ሐቂቃዋን ብናስታውሳትና ከልባችን ብንደጋግማት ኖሮማ ወንጀል ላይ ሰዎች ባልተዘፈቁ ነበረ፣ ከአኼራቸው ዱንያቸውን ባላስቀደሙ ነበረ። ይሄ ሞት እገሌ ሞተ ሲባል እንደነግጣለን፣ እገሊት ሞተች ሲባል እናለቅሳለን፣ እገሌ ሞተ ሲባል እንረበሻለን፣ እንግዳ ይሆንብናል ሁሌም። አይደለም እኛን ሰዎች መጥተው እገሌን መሞት እገሊትን መሞት እንደሚነግሩን ሁሉ እኔም አንተም አንቺም እናንተም እነሱም እንደሚሞቱ አላህ ስብሓነሁ ወተዓላ ነግሮናል በዚህች አንቀጽ። ከማ የቁል ኢብኑ ከሲር፣ ይህቺ አንቀጽ ብሎ ማለት ይላሉ ኢብኑ ከሲር ተዕዚየቱን ሊጀሚዕ ናስ፣ የሰው ልጅ ለሚባል ሁሉ መርዶ እያስተላለፈች ነው ይቺ የቁርአን አንቀጽ። ፈኢነሁ ላ የብቃ አሐዱን ዐላ ወጅህ አልአርድ፣ የሰው ልጅ የተባለ ሁሉ ምድር ላይ እንደማይቀር ሁሉም እንደሚሞት እየነገረችን ያለው። ግና ሁሉም ከሞቱ ሁሉም አዱንያን ለቀው ከሄዱ ማናቸው ብልሆች? ፈማ አስዓደ መን እስተዐደ ሊትልከ ሰዓቲ ወዐሚለ ሊአጅሊሃ፣ ምንኛ የሻረ ምንኛ የታደለ ሰው ነው ለዛች ለማትቀረዋ ቅጽበት ለሞት ራሱን ያዘጋጀና መልካም ስራ የሰራ ሰው ምንኛ የታደለና ብልህ ሰው ነው። አላህ ከእንዲህ አይነት ሰዎች ያደርገን። ይህ ማይቀር ከሆነ ሁሉም የሚሞቱ ከሆነ መጨረሻ እድለኝነት መለኪያው ምኑ ነው? ቃለ ተዓላ
فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ፈመን ዙሕዚሐ ዐን ናር፣ ከጀሃነም ርቆ የአኼራን ደስታ የጀነትን ጸጋ ከጀሃነም ስቃይ በማምለጥ ከቀብር ጭንቀት በማምለጥ የጀነትን ጸጋ የጀነትን ዓለም በሰላም መርገጥ የቻለ ሰው፣ ከዛም ጀነት ላይ በአይን ታይቶ በልብ ታስቦ በጆሮ ተሰምቶ የማይታወቀውን ጸጋ ገብቶ የኖረ ሰው ይሄ ነው ትልቁ እድለኛ። ከዚህ በተቃራኒው ከጀሃነም ያላመለጠ የጀነትን ጸጋ ሄዶ ያልተጎናጸፈ ምን ማለት ነው? እድለኛ አይደለም። ስኬት ላይ አልደረሰም። በአዱንያ ያደርሳለሁ ብሎ ቢለፋም ወይም ደግሞ የደረሰ ቢመስለውም ከዚህም አዛብ ላይ የሚጠብቀውን ስቃይ ቀብር ላይ የሚጠብቀውን ጭንቅ አላህ እየነገረን ነው። ከዛ ቆም ብለን ራሳችን ልንጠይቅ የሚገባን ነገር ነው። من كان الموت يطلبه كيف يقر له قرار። ሞት በየጊዜው ሆን ብሎ የሚፈልገው ሰው እየፈለገን ሳለ እንዴት ነው ኑሮ ተረጋግቶልን አእምሮን እግራችንን ዘርግተን ፍሬ ረጋህ ብለን ደስተኞች ሆነን መኖር ምንችለው? በየጊዜው አመታቶች ቀናቶች ባለፉ ቁጥር ቀኑ እኛን እየፈለገን ከዚህ ነገር ደግሞ ማምለጥም ሆነ ድል መቀዳጀት የማንችል ሆነን ሳለ ሞት እየፈለገን ነው። ቀናት ሞትን ወደኛ እያመጡት ነው፣ እኛን ወደሱ እያስጠጉን ነው። ከዚህ ማምለጥ የማንችል ሆነን ሳለ ከአዱንያ ነገ ተሸጋጋሪዎች ምንሄድ መሆናችንን እያወቅን እንዴት አዱንያ በደስታ በእርጋታ free ሆነን ደስተኛ ሆነን እንኖርባት። عجبا لمن يملأ عينيه بالنوم وهو لا يدري أيساق إلى الجنة أو إلى النار። ወንጀልን ሲያድበሰብስ ውሎ በአይኑ በጆሮ በምላሱ አላህ ስብሓነሁ ወተዓላ በሰጠው ኒዕማ ወንጀልን ሲሰራ ውሎ ሲያበቃ ማታ ገብቶ እንዴት ብሎ ነው አይኑን በእንቅልፍ ሞልቶ አሳርፎ የሚያድረው? አንዴ ተነስቶ አላህ ከጀሃነም ከቁጣው ከሞት ስቃይ ከሞት ስካር እንዲጠብቀው ሳይጠየቅ። وكيف تنام العين وهي قريرة ولم تدري أي المكانين تنزل። እንዴት ብላ ነው የሰው ልጅ አይኑ 100% ጠግባ እንደ ልቧ የምተኛው? መጨረሻ ላይ መመለሻው ጀሃነም ይሁን ጀነት ሳያቅ። ከዚህም ማለት ነው አዱንያ ላይ የሆነ እሳት ላይ እንደተቀመጠ ሰው መሆን እንዳለብን ነው አላህ እየነገረን ያለው። ገደል ጫፍ ላይ እንደተቀመጠ መንገድ ዳር ላይ እንደተቀመጠ ሰው ሆነን ሞትን ፊት ለፊታችን ጀሀነምን ወይም ደግሞ ጀነትን ትልቁ ቤታችን አርገን አይተንም ከጀሀነም የሚያድነን ለጀነት የሚያበቃንን ነገር መፈለግ እንዳለብን አላሁ ስብሓነሁ ወተዓላ እየነገረን ነው ያለው። إن هي إلا غفلة። ለዚህ ነገር እንዳንዘጋጅ ሞትን እንድንዘነጋ ሞትን አርቀን እንድናየው እያደረገን ያለው ነገር ገፍላ ብቻ ነው። የሰው ልጆችን ገፍላ ይዟቸዋል። በተለያየ ገፍላ ውስጥ ገብተዋል። መግባታቸውን ማያውቁ ብዙ ናቸው። መግባታቸውን አውቀውም ደግሞ ለመውጣት ጥረት ማያደርጉ ብዙ ናቸው። ሞት እንደሆነ የተለመደ ነገር ነው። አላህ ዘንድ ቀላል ነገር ነው። ጀራ ቢሃ አልቀለም ወመዳ ዐለይሃ ሳሊፉ ልኡመም። አላህ ዘንድ ቀለሙ አልቋል፣ ጽፎ አስቀምጦታል፣ ሁሉም ይሞታል ብሏል። ሞትን ደግሞ አይተነዋል። ከአሁን ቀደም የነበሩ ብዙዎቹ ሙተዋል። ፊሃ ፈራኢሱ ልአሕዳስ፣ ሁሉም አዲስ መኖር፣ መዝናናት፣ መዘነጥ የሚያምራቸው ሁሉ የሚያድናቸው ሞት ነው። ና ይበቃሃል፣ ነይ ይበቃሻል፣ ተኝ ሙች እያለ አላህ ስብሓነሁ ወተዓላ ቀብር ላይ ያስተኛቸው። ወያ ገራኢስ አልአጅዳህ፣ ሁሉም ሰዎች ከዛ በመሄድ የቀብር ማሞቂያ ይሆናሉ፣ የመስጥራት ይሆናሉ። አላህ ስብሓነሁ ወተዓላ አዝኖለት ተውበት አድርጎ ተዘጋጅቶ ሞትን መርሐባ ብሎ ከሚቀበሉ ሰዎች ያደርጋል። ለቀድ ሰዒቀ አልመውቱ ፊ ዲያሪኩም ፈነዕብ። ሁሉም ሰው ሊያቅ የሚገባው ነገር ቢኖር ኑሮ ሁላችንም በየቤቱ የመጣ ሞት እያንኳኳ ነው። በየመንደሩ ሰዎችን እያስታወሰ ነው። ወሰደቀኩም ሰርፉ ዘማን ከዘብ። ዘመኑ ጊዜው በየጊዜው በሄደ ቁጥር አምና ይባል ነበረ፣ ካቻምና ይባል ነበረ። አሁንም ምን እየተባለ ነው? ዘንድሮ ይባላል። ሌላኛው ዓመት ይመጣል፣ ሌላኛው ይቀጥላል። እንዲህ ባለ ቁጥር ያንተ ያንቺ ጊዜ የተሰጠው ህይወታችን እያበቃ እንደሆነ ሞት እየነገረን ነው። ወሩ ማለቁ፣ ሳምንቱ ማለቁ፣ ቀኑ ሰዓታት ማለቃቸው ይሄን እየነገሩን ነው። ፈከአነሁ ቀድ አዓደ ዐለይኩም አልከረተ ወሰለብ። ከአሁን ቀደም የነበሩ ሰዎች እንደሞቱት የኛ ተራም ደርሶ ያንተ የአንቺ ተራም ደርሶ ህይወታችንን ከኛ መንትፎ እንዳወጣት ልንቆጥር ይገባናል። ወነገሰ ዐለይኩም አልመሰረተ ወንተሀዘ ፊኩም አልገራ። የነበረውን የህይወት ደስታ፣ የልጆችን ደስታ፣ የሚስትን ደስታ፣ የአዱንያን የጥሩ ነገርን ደስታ ሁሉ አንቋሾት ብጥብጦት እንዳልነበረ አድርጎት እኛን መዘናጋትንም እድል በመጠቀም ፈማ አቃለኩም አልዐስራ ሰዎች ይሰሩት የነበረውን ወንጀል ወደ ኋላ ተመልሰው እስኪያርሙ ሳይጠብቅ በነበሩበት በገፍላ ይዞ ወደ ማይቀረው ቀብር ይዟቸው ይሄዳል። ነዓም هذا هو الموت ما منه ملاذ ومهرب متى حط عن نعشه ذاك يركب። ይሄ ሞት ነው። ለሱ ምንም ቅሮት የለውም፣ ከሱ ማንም አያመልጥም። ዛሬ በቃሬዛ ወንድሙን ጓደኛውን ተሸክሞ ይሄድ የነበረው ነገ ተሸክመውት ይወስዱታል። ወለው ነጃ ሚን አልመውት አሐድ፣ ሌላው ከሞት ማንም አይቀርም፣ ማንም ከሞት አይድንም ስንል ሚድን ሰው ሊኖር ይችል ይሆን? ይታሰባልስ? አይታሰብም። ولو نجا من الموت أحد لنجا منه نبينا محمد صلى الله عليه وسلم። ከሞት ማንም የሚያመልጥ ቢሆን ኖሮ፣ ከሞት ማንም የሚድን ቢሆን ኖሮ፣ አስተያየቱ ቦታ ቢኖረው ኖሮ ነቢዩ መሐመድ صلى الله عليه وسلم ከሞት ማመለጡ ነበር። الذي هو خيرة الخلق أجمعين፣ የሰው ልጆች ሁሉ ምርጥ የሆኑት መሐመድ ሞትን በዳኑ ነበረ፣ ግና እሳቸው ሞቱ። አላህ ስብሓነሁ ወተዓላ ቃለ ለሁ
إنك ميت وإنهم ميتون ثم إنكم عند ربكم تختصمون.
باختصار أي كلكم لا بد أن يموت። እናንተ የሰው ልጆች ሆይ ነቢይ ነኝ፣ ንጉስ ነኝ፣ ሀብታም ነኝ፣ ባለስልጣን ነኝ፣ ትልቅ ሰው ነኝ፣ ላ የሰው ልጅ እስከሆናችሁ ድረስ لا بد أن تموتون፣ ምንም ቅሮት የለውም ትሞታላችሁ። አንተ ሙሐመድ፣ ነቢዩ ሙሐመድ ሆይ አንተም ትሞታለህ፣ ያንተ አማኞችም ተከታዮችም ሳይወዱ በግድ ሁላችሁም ትሞታላችሁ። وقال له أيضا
وما جعلنا لبشر من قبلك الخلد أفإن مت فهم الخالدون.
ከአሁን ቀደም ለየትኛውም ሰው መኖርን መዘውተርን አልወሰንም አልሰጠነውም ይላል አላህ ስብሓነሁ ወተዓላ። ታዲያ አንተ ብትሞት እነዚህ የሙሽሪክ የመካ ሙሽሪኮች እምቢባዮችና ሙናፊቆች እነሱ የሚዘወትሩ ይመስላቸዋልን? ልክ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ በየቦታው ሲያደርጉ ሲመክሯቸው፣ እምነታቸውን ጣዖቶቻቸውን ሲያወግዙባቸው ነገ እኮ ሲሞት እናርፈዋለን ይሉ ነበረ። አላህ ስብሓነሁ ወተዓላ ምን አላቸው? ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልደ አፈኢን ምተ ፈሁሙል ኻሊዱን። ከአሁን ቀደም ለየትኛውም ሰው የመዘውተር የመኖርን እድል አልሰጠንም። ታዲያ አንተ ብትሞት እነሱ የሚኖሩ ይመስላችኋል እንዴ? አብራችሁ ትሞታላችሁ እንዴ? እያለ አላህ ስብሓነሁ ወተዓላ ይነግራቸዋል። አይ ፈሀል ኢዛ ምተ ኸልዱ ባዕደክ፣ አንተ ከሞትክ ከአንተ በኋላ ሙሽሪኮች የሚኖሩ ይመስላቸዋልን? ፈልየህነሁም ልኹሉዱ ኢዛ ካን። ታዲያ እነሱ እንኖራለን ብለው የሚገምቱ ከሆነ መኖሩ ደስ ይበላቸው፣ ይድላቸው፣ ይመቻቸው የሚሆን ከሆነ ነው። ወለይሰ አልአምሩ ከዛልክ፣ ግና እንደዛ አይደለም እውነታው። በል ኩሉ መን ዐለይሃ ፋን፣ ምድር ላይ ያለ ሁሉ ይሞታል። ወልመውቱ ካሱን ላ ቡደ ሚንሁ ላ ቡደ ሚን ሹርቢሂ፣ ሞትን ጽዋ ነው። ያህን ጽዋ ያህን ዋንጫ ማይጎነጨው ሰው የለም። ወኢን ጣለ ቢልዓብድ ልመዳ፣ ጊዜው ቢረዝምም ለረዥም ጊዜ ብንቆይም ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። አቡበክርም ሞተዋል፣ ዑመርም ሞተዋል፣ ደጋጎች ሁሉ ሞተዋል፣ የወደዱትም ሞተዋል፣ ሞትን የጠሉትም ሞተዋል። በል የነዚህ ሁሉ የደጎች ሁሉ አለቃ የሆኑት መሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። በል ማተ ወሳረዐ ዓለመ ልመውት አላመ ልመውት። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ነቢይ ነህ በማለት አላህ ስብሓነሁ ወተዓላ በዛ መልኩ ሳይሆን ያሞታቸው የሰው ልጆች ሞትን ሲቀምሱ ያለ ስቃይን አላህ ስብሓነሁ ወተዓላ ወጃአት ሰክረቱ ልመውት ቢልሐቅ ብሎ ነግሮናል። ያህን ሰከራት ነቢዩ ሰለላሁ ዐለይሂ ወሰለም አይተው ነው የሞቱት። ኢነ ሊልመውት ለሰከራት እያሉም ሞተዋል ነቢያችን ሰለላሁ ዐለይሂ ወሰለም። እስኪ አንተ የሰው ልጅ፣ እስኪ አንቺ የሰው ልጅ ውዷ እህቴ ከአነከ ቢልመውት ወቀድ ፋጃአክ፣ እስኪ ሞትን ፊት ለፊታችን አድርገን እንየው፣ በድንገት መጥቶ እንደያዘን። ወአልሐቀከ ቢመን ሰበቀከ ሚነል ኡመም፣ ከአሁን ቀደም ወደ ነበሩ ሰዎች ወስዶ እኛንም ከነሱ እንደጨመረን አድርገን እስኪ ራሳችንን እንየው። ወነቀለከ ሚነል ዐማኢር ኢላ ወሕሸት ልቀብሪ ወዙልመቲሂ፣ አዱንያ ላይ ከነበረን ደስታ፣ ከነበረው ድሎት፣ ከነበረው እረፍትና መዝናናት ወደ ቀብሩ ጨለማ፣ ወደ ቀብሩ ጭንቅ፣ ወደ ቀብሩ ብቸኝነት ወስዶ እንደጣለን እስኪ እንቁጠር። ሙፈርቀን ሚን ማሊከ ወአህሊክ፣ ይሄ ብቻ አይደለም፣ እንወዳቸው ከነበረን ቤተሰቦች ለይቶ እንለፋለት፣ እንጥርለት፣ እንጓጓለት ከነበረው ንብረት ገንጥሎ የገንዘባችን ብዛት ሞትን አስፈርቶት ወይም ደግሞ በገንዘባችን በቁዋችን ብዛት ሰዎችን ገዝተን ሞትን ገፍትረን ወደ ኋላ ማቆየት የማንችል ሆኖ ሳለ ወላ ቢቁወት ልኸደም ወቀድምተ ዐለ ተፍሪጥ ወነድምተ ዐለ ተፍሪጥ፣ ማንም ከኛ ሞትን መከልከል የማይችል መሆኑን ስናይ በገንዘብም ሆነ በረዳትም ሆነ በጓደኛም ሆነ በመሳሪያ ሞትን መከላከል በማንችልበት ሁኔታ ከቤተሰባችን፣ ከህይወታችን፣ ከንብረታችን ሞት መንትፎ ሲወስደን ያለውን ነገር እንና እስኪ አሁን ቢሆን የሚል ጥያቄ ራሳችንን እንጠይቅ። ያልሆነ ሰዓት ላይ ስንቆጭ፣ ተውበት ማይቀበልበት ተቀባይነት ባሌለበት ሰዓት ላይ ተውበትን ከመመኘታችን በፊት አሁን እንደ ሞተን ነገር ቆጥረን እስኪ ዳግም ጀድደን ለሞት ራሳችንን እናዘጋጅ። መቼ ነው ከሞት መፍራት፣ ከቀብር መፍራት፣ አላህ ፊት ቆሞ ከመዋረድ መፍራትን የሚያነሳሳ እሳት ውስጣችን ላይ ሊኖር፣ ፍርሃቻ ሊኖር፣ ጥራት ሊኖር፣ ጥረት ሊኖር ይገባል ውስጣችን ላይ።
متى تحذر يوما وتحذرين يا أختي المسلمة يوما تنطق فيه الجلود وتشهد። ከሞት በኋላ የሰውነት ክፍሎች፣ እጆች፣ እግሮች የሰራነውን ወንጀል፣ የሰው ልጆች የሰሩትን ወንጀል የሚመሰክሩበትን ቀን መች ነው የምንጠነቀቀው? መቼ ነው ለሱ የምንዘጋጀው? ወመታ ቱቅቢሉ ዐላ ማ የብቃ ወተትሩኩ ማ የፍና ወየቢድ። መቼ ነው ዘውታሪ ዘለዓለም የሆነውን ዘለዓለማዊ የሆነውን ኒዕማ ወደ ጀነት ለመገስገስ ራስህን አዘጋጅተህ ራስሽን አዘጋጅተሽ ትተሽ ጠፊና ወራዳ የሆነችውን አዱንያን ምንተወው መቼ ነው? ካሁኑኑ ካልሆነ። አላህ ስብሓንሁ ወተዓላ ቀልብ ሰጥቷቸው አኼራቸውን ከአዱንያቸው አስበልጠው ሞትን ሁሌም ፊት ለፊታቸው አስታውሰው ከአላህ ቁጣ የሚያድናቸውን መልካም ስራ ከሚሽቀዳደሙ ሰዎች አላህ ያደርገን። በዚሁ ጎን ለጎን ከአሁን ቀደም አላህን ስብሓንሁ ወተዓላ ይፈሩ፣ ያወድሱ፣ ያሞካሹ፣ ይታዘዙት፣ በሱ መንገድ ይጓዙ የነበሩ ሰዎች ነበሩ። ነቢያትን ምሳሌ ማድረግ እንችላለን። ሰሓቦችን ምሳሌ ማድረግ እንችላለን። ታቢዕዮችን፣ ብዙ ሰዎችን ምሳሌ ማድረግ እንችላለን። የት ነው ያሉት? በምን መልኩስ ነበረ የሚኖሩት? ካኑ የቁሙነ ፊ ዱጃ ወቀዲሙ ኢላ ባቢሂ ፊ ልአስሓር። አላህን ስብሓነሁ ወተዓላ ከሞት ስቃይ ከሞት በኋላ ካለው ሰቀቀን እንዲጠብቃቸው ጨለማ ላይ የተነሱ አላህን ይማጸኑት ነበረ። ጠራራ ፀሐይ ላይ ይጾሙ ነበረ ለአላህ ብለው። ሌሊት ላይ መጨረሻ አካባቢ ቆመው ያለቅሱ ነበረ፣ ምህረትን ይጠይቁ ነበረ። ፈሰበሩ ወጅተሀዱ። አዱንያ ላይ ያለውን መከራ ያለውን ስቃይ ከወንጀል በመታቀብ ወንጀልን በመተው ኸይር ስራ ላይ ነፍስን አስገድዶ በመሽቀዳደም ሰብር ያደርጉ ነበረ፣ ጅሃድም ያደርጉ ነበር ከነፍስያቸው ጋር። ለቀድ ሳሩ ወተኸለፍተ ወፋቱክ። እነሱ ሄዱ ወደ አላህ፣ የሰሩትን መልካም ስራቸውን አገኙ፣ የቀብርን ኒዕማ ጸጋን አዩ፣ የጀነት በርም ተከፈተላቸው፣ ቅያማን አላህ ያቁመው ያሉ ነበረ እያሉ ይለምናሉ። ግና ለሞት ዝግጁ ነበረ። በየትኛውም ሰዓት ቢመጣ መርሐባ ብለው የሚቀበሉ ሰዎች ነበሩ። ሄዱ። ግን አሁን አንተንና እኔን አዱንያ ላይ ትተውን ሄዱ። ወበቂና ፊ አዕቃብህም፣ ከነሱ ኋላ ቀርተን ሞትን ዘንግተን ቀብርን ረስተን መጥፎ ስራ ላይ የተሽቀዳደመ አብዛኛው መልካም ስራ ሲባል በሽተኛ ይሆናል። ወኢን ለም ቱስሪዕ ወተጅተሂድ በዑዱ። እነዚህ ሰዎች ጥለውን ሄደዋል። ኋላ ቀርተናል። ነፍስያ፣ ሸይጣን፣ አዱንያ እየተጫወቱብን ነው። ካሁኑኑ ነቅተን ሞትን ፊት ለፊታችን አድርገን ቀብር እንደሚጠብቀን አውቀን ተሽቀዳድመን በእነሱ ለመድረስ ካልጣረን በጣም ርቀው ይሄዳሉ። እኛ ወደ ኋላ እነሱ ወደፊት በገሰገሱ ቁጥር መሀል ላይ ያለው ክፍተት ርቀት እየሰፋ ይሄዳል። ከደጎች ጎን አለመሰለፍ ምን አይነት ቁጭት እንደሆነ ልናቅ ይገባናል። ፈተነበህ ወተየቀዝ ያ ምስኪን። እንንቃ፣ እናስታውል፣ ያለንበትን ሁኔታና የሚጠብቀንን ሁኔታ እንይ። ሞኝ መሆን የለብንም። ሞት በድንገት ሳይመጣ ጥፍጥና ቆራጭ የሆነው ሞት መጥቶ ጥፍጥናችን ደስታችን ሳይቆርጥብን ፈላ ተቅዲሩ ዐላ እስትርዳድ ሊማ ፋት፣ ከአሁን ቀደም ያሳለፍነውን እድሜ መጥፎ ስራችንን ተውበት ለማድረግ ዳግም እድል በማናገኝበት አጋጣሚ ከመከሰቱ በፊት እንንቃ። ቃለ አላሁ ተዓላ
وأنفقوا مما رزقناكم من قبل أن يأتي أحدكم الموت من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين.
ለሞት ራሳችንን እናዘጋጅ፣ ለመልካም ስራ እንሽቀዳደም፣ ትልቅ ጊዜ ሰርተን እንስራ፣ መልካም ስራን ከመጥፎ ነገርም እንታቀብ፣ ሞትንም አስታውሰን አላህ የሚጠላውን ነገር እንተው፣ ለሞት ራሳችን እናዘጋጅ። ከምን በፊት አላህ ስብሓነሁ ወተዓላ ሱረቱ አልሙናፊቁን 10ኛው አንቀጽ ላይ ወአንፊቁ ሚማ ረዘቅናኩም፣ እኛ ከሰጠናችሁ ነገር ለግሱ፣ ስጡ።
ጊዜ ሰጥተናችኋል፣ በዚህ ጊዜያችሁ መልካም ስራ ስሩበት። ጉልበት ሰጥተናችኋል፣ በዚህ ጉልበታችሁ ብዙ ዒባዳ ስሩበት። ገንዘብ ሰጥተናችኋል፣ በዚህ ገንዘባችሁ አላህ ስብሓነሁ ወተዓላ ዋጅብ ያደረገው ወጪ አለ፣ ሱና የሆነ ወጪ አለ፣ እንዲሁ በበጎ ፈቃደኝነት የሚደረግ አለ። ይሄን ሁሉ ስጡ ይላል አላህ ስብሓነሁ ወተዓላ። በእድሜያችሁ፣ በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ ተጠቀሙበት። መቼ?
من قبل أن يأتي أحدكم الموت
ወደ አንዳችሁ ሞት ከመምጣቱ በፊት ይላል አላህ ስብሓነሁ ወተዓላ። ሞት መጥቶ ሳይዛችሁ በፊት በሰጠናችሁ ነገር ሁሉ ለአኼራችሁ ለሞታችሁ የሚጠቅምን ነገር ስሩበት። ሞት በመጣ ሰዓት ያልሰራን ሁነን ሞት ከመጣ ምን አይነት ሁኔታ ነው የሚያጋጥመው?
فيقول رب لولا أخرتني
ጌታዬ ሆይ ምነው ባክህ ብታዘገየኝ። ሞት መጥቶ ጣር ላይ ደርሰው ብዙ መስራት ያለባቸው ያልሰሩትን፣ መስራት ሳይኖር ያሌለባቸው ሆኖ ሳለ የሰሩትን ውርደትን ዝቅጠትን በሚያዩበት ሰዓት ጌታዬ ሆይ ለውላ አኸርተኒ፣ ምን ነው ወደ አዱንያ ትንሽ ብታቆየኝ፣ ሌላ ጊዜ ብታሞተኝ፣ ልጅ እኮ ነኝ፣ በዚህ እድሜ መሞት የለብኝም፣ ወይም ደግሞ ገና አሁን ነው አዲስ ህይወትን የደስታ ህይወትን የከፈትኩት እኮ አሁን ነው፣ ትንሽ ልደሰት፣ ወይም ደግሞ እስካሁን ወንጀል ስሰራ ነበር ያለሁት፣ ከአሁን በኋላ ተውበት አደርግ ዘንድ ሀላ አኸርተኒ፣ ምነው ትንሽ አታዘገየኝም በማለት የመጠየቅ ችግር ከመከሰቱ በፊት ወደ አላህ ተመለሱ። ከሰጣችሁ ጉልበትም ሆነ ገንዘብ ጊዜ ምጽዋትን ስጡ፣ ኸይርን ነገር ስሩ። ግና ይህ ጥያቄ ተቀባይነት እንዳሌለውም ሲነግረን አላሁ ጀለ ወዐላ ምን ይላል?
ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون።
ጌታዬ ሆይ ምነው ብታቆየኝ። ግና መቆየትም የጠየቀው ልጆቼን ልሰናበታቸው፣ ከባለቤቴ ጋር ትንሽ ልቆይ፣ የነበረውን ገንዘብ እንደዚህ እንደዚህ ላድርግ፣ ላሰናዳ፣ ቦታ ቦታ ላስይዝ ለማለት አይደለም። ጌታዬ ሆይ ወደ አዱንያ ብትመልሰኝ ለምን? ለበጎ ነገር ነው። ፈአሰደቀ አንተ በሰጠኸኝ ገንዘብ ማውጣት ያለብኝን ሁሉ ኸይር ወጪ አደርጋለሁ። በጉልበቴም ብዙ ኸይርን ነገር ሰራለሁ። በገንዘቤ በሙያዬ ባለኝ ነገር ሁሉ አንተን የሚያስደስትን ነገር በማድረግም ፈአኩነ ሚነ ሷሊሒን ከደጋግ ሰዎች ሆኜ ያኔ ግደለኝ እልሃለሁ፣ ወይም ደግሞ ከደጋግ ሰዎች ከሆንኩኝ በኋላ ብሞትም አይቆጨኝምና እባክህ ከደጋግ ሰዎች ሆኜ እመለስ ዘንድ ትንሽ ጊዜ ሳልሞት አቆየኝ ብለው ይጠይቃሉ። ይህኔ አላህ ምንድነው መልስ የሚሰጠው? ወለን ዩአኺረ አላሁ ነፍሳ፣ የትኛዋንም ነፍስ አላህ አያዘገያትም አያቆያትም። ከምን በኋላ? ኢዛ ጃአ አጀሉሃ፣ የተወሰነው የተመደበው የተገደበው ጊዜዋ ከደረሰ በኋላ ወደፊትም ሆነ ወደኋላ አላህ ስብሓነሁ ወተዓላ አያዘገያትም። ወላሁ ኸቢሩን ቢማ ተዕመሉን፣ የምታደርጉትን ሁሉ ከሰዎች እይታ ብትርቁም ማንም አያቅም ብትሉም ራሳችሁን ብታታልሉም አላሁ ስብሓነሁ ወተዓላ ኸቢር ውስጥ ጠንቅቆ የሚያውቅ ጌታ ነው። መቼ ተውበት ማድረግ እንዳለባችሁ ነግሮ ነበረ። ሚን ቀብል አን ያእቲየ አሐደኩም ልመውት፣ አንዳችሁን ሞት ሳይመጣችሁ በፊት ተውበት አድርጉ፣ ወደ አላህ ተመለሱ። በገንዘባችሁም ሆነ በጉልበታችሁ መልካም ስራ መስራት እንዳለብን አላሁ ስብሓነሁ ወተዓላ ነግሮን ነበረ። በዚህ አላህ ስብሓነሁ ወተዓላ ምንድነው የሚነግረን? የሞት የሚባለው ነገር ለማንም የሚቀር እንዳልሆነ፣ ለሞት ሁላችንም መዘጋጀት እንዳለብን፣ እንዲሁም መጨረሻ አካባቢ የሰው ልጆች ሞትን በሚያዩበት ሰዓት መጥፎ ስራቸውን አስታውሰው ወይም ደግሞ ብዙ መልካም ስራ እንዳሌላቸው አውቀውም ወደ አዱንያ ትንሽ ጊዜ መዘግየትን እንደሚጠይቁ ይሄ ጥያቄ ቦታ እንዳሌለውና መልስም እንደማይሰጣቸው አላህ ስብሓነሁ ወተዓላ እየነገረን ነው። አላህ ስብሓነሁ ወተዓላ አቅል ሰጥቷቸው በጊዜያቸው መልካም ስራን በመጠቀም አላህ ሞትን ባመጣው ጊዜ መርሐባ ብለው ከሚቀበሉ ሰዎች ያድርገን። ሌላው የምናየው ነገር ልልመውት አጀሉን መሕዱዱን ወወቅቱን ማዕሉም፣ ሞት ምንድነው ካየን በኋላ ለሞት ራሳችንን ማዘጋጀት እንዳለብን ካየን በኋላ እንዲሁም ሞት የሚባለው ነገር የማይቀር መሆኑን ካየን በኋላ ሞት ደግሞ መቼ ነው የሚመጣው? አዎን ይታወቃል መቼ እንደሚመጣ። የተወሰነ የተገደበ ጊዜ አለው። ይሄን ጊዜ አንተ፣ እኔ፣ አንቺ ላናውቀው እንችላለን። አላህ ዘንድ ወልልመውት ዒባደላሂ አጀሉን ሙሐደዱን ወወቅቱን ማዕሉሙን ያእቲ ፊህ፣ ሞት አላህ ዘንድ ስብሓነሁ ወተዓላ የተወሰነ የተገደበ የተቋጨ ጊዜ አለው።
ፈላ የስተጢዑ አሐዱን አን የተጃወዝ፣ ማንም ሰው ከዛ ከተገደበለት ጊዜ ማለፍ አይችልም፣ እንዲሁም ወደ ኋላ መቆየት አይችልም። አላህ ወስኖታል፣ ደምድሞታል። ፈላሁ ጀለ ወዐላ ቀደረ አጃል አልዒባድ፣ የሰው ልጆችን ቀደራቸውን እርሱ ነው አላህ የሚኖሩትን ጊዜ የወሰነው። ወጀራ ቢዛሊከ አልቀለሙ ፊ ለውሕ አልመሕፉዝ፣ የሰው ልጅ እገሌ እገሊት ይሄን ያክል ጊዜ ይኖራል ትኖራለች ተብሎም በቀለም በለውሕ አልመሕፉዝ አላህ ዘንድ ጥብቅ በሆነው መዝገብም ተዘግቦ ቆይቷል። መላኢኮችም አስፍረውታል። ብሎም የሰው ልጅ ማህፀን ውስጥ እያለ ስንት ዓመት እንደሚኖርና ከዛ መቼ የት እንደሚሞትም አላህ ጽፏል። ፈላ የተአኸሩ አልመርዑ አማ ኩቲበ ወላ የተቀደም፣ እዛ ይሄን ያክል ትኖራለህ ተብሎ ከሰፈረው ቁጥር ጊዜ ገደብ ወደፊትም ወደኋላ ማንም አይልም። ወሚን ሁና ነዕለሙ አነ ኩለ ኢንሳንን ማተ አው ቁቲለ አው ገሪቅ። ከዚህም ምን እንረዳለን? የትኛውም ሰው በራሱ ጊዜ ሞተ፣ ሰውም ገደለው፣ ወይም ደግሞ ውሃ ውስጥ ሰጥሞ ሞተ፣ ወይም ደግሞ አደጋ ደረሰበት፣ የመኪና አደጋ፣ የአውሮፕላን አደጋ፣ ምንም ነገር ይድረስበት፣ የትኛውም አስባቦች ተገኝተው አንድ ሰው ቢሞት ይሄ ሰው የሞተው መኪናው እንዲህ ስለነበረ ወይም ደግሞ እሳቱ እንዲህ ስላልነበረ እንዲህ ስለሆነ አይደለም። لأنه مات بأجله الذي قدره الله وأمضاه። አላህ ስብሓንሁ ወተዓላ በወሰነውና በፈጸመው ቀደር መሰረት ነው የሞተው። በምን መልኩ ሞት የትም ይሞት። وعلى هذا دلت نصوص كثيرة من شرعنا الحنيف። የሰው ልጅ የትም ይሙት በምንም ይሙት በምን መልኩም ይሙት ከምንም በተያያዘ ይሙት ያህ ሰው የሞተው ያህ የሚያሞት ነገር ስለተከሰተ ያለ ጊዜው ሳይሆን የሞተው ጊዜው ደርሶ ነው የሞተው። ይህንም በተመለከተ አላህ ብዙ የቁርአን አንቀጾች ነግሮናል። قال تعالى
وما كان لنفس أن تموت إلا بإذن الله كتابا مؤجلا።
የትኛዋም ነፍስ የላትም መብት የላትም ወይም ደግሞ እድል የላትም። أن تموت إلا بإذن الله كتابا مؤجلا። አላህ ስብሓንሁ ወተዓላ ሲሻ፣ አላህ ሲፈልግ፣ አላህ ሲፈቅድ እንጂ አትሞትም። እሷ የምትሞትበት ጊዜ ተጽፎ ተወስኖ ተገድቦ ቁጭ ብሏል። أن النفوس جميعا معلقة بآجالها بإذن الله። ሁሉም ነፍስ ሚኖሩት ሚንቀሳቀሱት ሚሞቱት አላህ በወሰነው ገደብ መሰረት ነው። አላህ በቀደረው ገደብ መሰረት ነው። فمن حتم عليه بالقدر أن يموت مات ولو لم يعرف السبب ولو بغير سبب። አላህ ይሞታል ብሎ የወሰነበት ሰው ሚያሞት አደጋ ሳይደርስበትም ይሞታል። ومن أراد بقاءه فلو وقع من الأسباب بكل سبب لم يضره ذلك قبل بلوغ الأجل። ሌላው ሰው አላህ በዚህ ጊዜ በዚህ ቦታ በዚህ ክስ በዚህ ችግር እንዲሞት ያልወሰነበት ሰው ደግሞ መቶ የሚያሞቱ አደጎችን ቢደርሱበት አይሞትም አላህ የቀደረው ጊዜ ሳይደርስ። لأن الله قضاه وقدره وكتبه إلى أجل مسمى። ሞትን የሚባለውን ነገር አላህ ወስኖታል፣ አላህ ፈጽሞታል። እዘን የትኛውም ሰው ምንም አይነት ችግር ምንም አይነት መከራዎች ቢነባበሩበት አላህ ስብሓነሁ ወተዓላ በዛ ነገር መሞቱን እስካልወሰነ ድረስ አይሞትም። ምክንያቱም አላህ ሞትን የወሰነበት ጊዜ፣ ቀን፣ ቦታ፣ ቅጽበቶች ስላሉ። ከማ ቃለ ተዓላ
إذا جاء أجلهم فلا يستأخرون ساعة ولا يستقدمون።
የሰው ልጆችን አጀላቸው ጊዜ ገደባቸው በደረሰ ጊዜ ፈላ የስተአኺሩነ ሳዓ ለቅጽበት አይቆዩም ወደኋላ፣ ወላ የስተቅድሙን እንዲሁም ያለ ቦታ ወደፊት አይቆዩም። ሌላ ቦታ ላይ
قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة።
አላህ ስብሓነሁ ወተዓላ ፈኢን ቁል ኢነ አልመውተ አለዚ ተፍሩነ ሚንሁ፣ ይሄ ምሸሹት እናንተ ምሸሹት የሆነው ሞት እኮ ፈኢነሁ ሙላቂኩም፣ የትም ሽሹ፣ የትም ተደበቁ፣ የትም አርቃችሁ አስቡት፣ ምንም ሽሹት፣ ፈኢነሁ ሙላቂኩም፣ የትም ሁኑ በየትኛውም መልኩ እነሆ እርሱ ይደርስባችኋል፣ ይይዛችኋል፣ ያገኛችኋል። ከዛም ይዞ ወደ አላህ ይመልሳችኋል፣ ትመለሳላችሁ። ምስጢርና ገሃድ የሆነ ነገር የሚያውቀው ሁሉ የሆነው አላህ ዘንድ ቆማችሁም በስራችሁ ትተሳሰባላችሁ። ፈኢነ ዛሊከ ላ ዩንጂህም፣ ሰዎች ምንም ይሽሹ፣ ምንም ሞትን ይጥሉ፣ ምንም ሞትን አርቀው ያስቡት ይሄ ነገር ሊያድናቸው አይችልም። فلا بد أن يلاقيهم الموت الذي قد حتمه الله على العباد። ከሞት ቢሸሽ፣ ከሞት ቢርቅና ከሞት ብንጠነቀቅ ከሞት ማምለጥ አንችልም። አላህ ባሮቹ ላይ ሁሉ ሞትን ወስኖታልና። ከዛ በኋላም አጀላቸው ሲያልቅ የነበራቸውን አላህ የሰጣቸውን እድሜ ገደብን ሲጨርሱ የሰው ልጆች ሁሉም ወደ አላህ ይመለሳሉ። ምስጢርና ገሃድ የሆኑ ነገሮችን ወደሚያውቀው አላህ ስብሓነሁ ወተዓላ ዘንድ ይመለሳሉ። ይሰሩ የነበረውን ስራም ሁሉ ይነግራቸዋል፣ መልካሙንም ክፉውንም። አይነማ ተኩኑ ይድርኩም ልመውት፣ የትም ሁኑ የት ሞት ያገኛቸዋል።
أينما تكونوا يدرككم الموت ولو كنتم في بروج مشيدة።
የትም ብትሆኑ ሞት ያገኛቸዋል፣ ይደርስባቸዋል። በታነጸ ትልቅ ህንፃ ላይም ብትሆኑ ሞት ከዛው ያወጣቸዋል ይለናል። ነዓም ሀዛ ሁወ ልመውት፣ እነሆ ይሄ ነው ሞት። ማንም ከሱ ከተወሰነለት ጊዜ ማለፍ አይችልም። አላህ ስብሓነሁ ወተዓላ በ24ኛው እድሜህ ከዚህ ሰዓት፣ ከዚህ ደቂቃ፣ ከዚህ ቅጽበት ሰከንድ በኋላ ወይም ደግሞ አናቱ ላይ ትሞታለህ ትሞታለች ካለ በዛ ሰዓት ላይ የያዝነው ትልቅ እቅድም ቢኖር ያቺ ሰዓት ከደረሰች ያለ መታመም፣ ያለ ሆስፒታል መተኛት፣ ያለ በቂ ምክንያት የሰው ልጅ ነፍሱን አላህ አውጥቶ ይወስዳል። እገሌ ደግሞ ይሄን አመት ይኖራል፣ ይሄን ያክል አመት ትኖራለች ተብሎ ከኖረ መሞት ብንፈልግ ለሞት የሚያጋልጡ አደጋዎችን ሁሉ ሄደን ብንጋፈጣቸው ብንገባባቸው አይሞትም። ስንቶች መርዝ ጠጥተው ለረዥም ጊዜ እንዲኖሩ አላህ ያደርጋቸዋል። ስንቶች ደግሞ መኖርን፣ መዘነጥን፣ መዝናናትን የፈለጉ ለረዥም ጊዜ መኖርን አላህ በመከልከል ከነሱ እንዲሞቱ አላህ ስብሓነሁ ወተዓላ ያደርጋቸዋል። ከዚህ ምንድነው የምንረዳው? አላህ ስብሓነሁ ወተዓላ ሞትን የገደበው ቀንና ጊዜ ያበጀለት እንደሆነና የሃ ጊዜ የሃ ቀን ቀጠሮ ገደብ ሲደርስ ማንም ይሁን ያ ሰው ማንም ትሁን ሩሓቸውን ከነሱ እንደሚወስደውና መደበቅም ሆነ መሸሽም ሆነ ሞትን መጥላትም ሆነ ከሞት ራስን ለማዘግየትና ለማቆየት መጣርም ሆነ አላህ ዘንድ በመጨረሻው ጊዜ ተቀባይነት እንዳሌለው ነው የምንረዳው። وأخرج ابن كثير في تفسيره عن الطبراني عن سمرة مرفوعا። ይሄ ሞት የሚባለው ነገር የአሁኗ አንቀጽ ላይ ተረድተናል። ቤትም ብትሸሹ የትም ማምለጥ ብትፈልጉ ከሞት እንደማትድኑ እንዲሁም ደግሞ ትንሽም ሆነ ወደፊትም ሆነ ወደ ኋላ እንደማይቆይ አላህ ከነገረን በኋላ ነብዩ ደግሞ ሐዲታቸው ላይ ኢማሙ ጠበራኒ በዘገቡት ሐዲስ ከሰሙራ مثل الذي يفر من الموت كمثل الثعلب تطلبه الأرض بدين فجاء يسعى حتى إذا أعياه انبهر دخل جحره فقالت له الأرض يا ثعلب ديني فخرج له حصاص فلم يزل كذلك حتى تقطعت عنقه فمات. أخرجه ابن كثير في تفسيره عن الطبراني عن سمرة رضي الله عنه وأرضاه. ሞትን በምንም ምክንያት ሆነ ማንም ሊያመልጠው አይችልም። ሞትን ምንም አይነት ምክንያት ፈጥረን ምንም አይነት ምኞት ይኖረን ትምህርቴን ልቀጥል፣ ትዳር አሁን ነው የገባሁት፣ አዲስ የሆነ እቅድ አለኝ፣ አዲስ ህይወት ጀምሬያለሁ፣ ገና መብላት፣ መዝናናት፣ ወጣትነቴን መጨረስ አለብኝ። እነዚህ ሁሉ ነገሮች አላህ ዘንድ ተቀባይነት የላቸውም። ያውም ከመጥፎ ነገር ልመለስ አይደለም ጥሩ ስራዬንም ልጨርስ ተቀባይነት የላቸውም። ከሞት ማምለጥ ከሞት መሸሽ አይቻልም። በተግባርም ማምለጥ መሸሽ ለመሸሽ መሞከር ሆነ እንዲሁም በሐሳብም ከሞት አመልጣለሁ ብሎ መሸሽ እንደማይቻል ሲገልጹ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ከሞት የሚሸሽን ሰው ወይም ደግሞ ድናለሁ ብሎ የሚያስብን ሰው ምሳሌ ሲነግሩን ምን ይላሉ? አንድ ሰው ከሞት የሚሸሽ ሰው ምሳሌው ተኩላ ወይም ደግሞ ቀበሮ ከአርዱላህ ከምድር ተበድሮ ነበረ፣ ብድር ወስዶ ነበረ። ይህም ብድር መመለስ አቃተውና ለረጅም ጊዜ ራሱን ወደ ኋላ እያለ እየደበቀ ኖረ። ከዕለታት አንድ ቀን ምድር ብድሬን መልስልኝ ብላ ጠየቀችው ይሄን እንስሳ። ከዛ ይሸሽ ጀመረ፣ ይሮጥ ጀመረ። መጨረሻ ላይ ሲደክመው መጥቶ ጉድጓዱ ውስጥ ገባ። የሚደበቅ ከምድር ሚድናት መስሎ ልክ ጉድጓድ ውስጥ ሲገባም ያ ፈዕለቡ ደይኒ በጣም ተንፍሶ ደክሞት ሩጦ ሩጦ መጨረሻ ላይ ማምለጫ ሲያጣ ሲደክመው ጉድጓድ ውስጥ ገብቶ ምድርን ሚድናት መሰለውና ከምድር እዳ ወይም ደግሞ ብድርን መመለስ የሚቀረው ወይም ደግሞ ማምለጥ የሚችለው ከዚህ ነገር ጉድጓድ ውስጥ ሲደበቅ መስሎት ጉድጓድ ውስጥ ሲገባ ምድር እዛው ጉድጓድ ውስጥ አለችና ያ ተዕለቡ ደይኒ አንተ ቀበሮ አምጣ እንጂ ብድር መለስ ብላ ጠየቀችው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ምድር ውስጥም ሲገባ ምድር አለች፣ ውጭም ሲሆን ምድር አለች። ይኔ ጉድጓድ ውስጥ ደግሞ ጠባብ ቦታ ነው። ደንግጦ ከዛ ውስጥ ፈኸረጀ ለሁ ሑሳሰን በጣም እየሮጠ በጣም እየፈጠነ እየዘለለ ከጉድጓዱ ውስጥ ወጣ። ፈለም የዘል ከዛልክ ከዛ ከጉድጓዱ ከወጣ በኋላ ከመሸሽ ከመዝለል በጣም ከመጋለብ ከመሮጥ ወደ ኋላ አላለም። ሐታ ተቀጣዐት ዑኑቁሁ ፈማት። ሩጦ ሩጦ ሸሽቶ የሚያመልጥ መስሎት በጣም ከመሮጡ መጣ፣ ደከመውና አንገቱ ተቆረጠ፣ ሞተ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ማንም ከሞት ሊያመልጥ አይችልም። ቃለ ተዓላ
ولكل أمة أجل فإذا جاء أجلهم فلا يستقدمون ساعة ولا يستأخرون።
ለሁሉም ህዝብ ጊዜ ገደብ አለው የሚሞትበት። ያህ ጊዜ ገደቡ ሲመጣ ወደፊትም ሆነ ወደ ኋላ ማለት አይችሉም። ወቀድ አኽረጀ አላሁ በኒ አደመ ኢለል አርድ የሰው ልጆችን አላህ ወደ ምድር አምጥቷቸዋል፣ የሚኖሩትንም ጊዜ ወስኖላቸዋል። ከዛ በኋላ የቀን ገደብም አርጓል የሚያበቃበትን። በዚህ መሰረት የሰው ልጅ ከሆንን የጊዜ ገደብ ተሰጥቶናልና አላህ ዘንድ ያ የጊዜ ገደብ ሲያልቅ ወደ አላህ ሞተን መመለሳችን አይቀርም። أخرج مسلم في صحيحه عن عبد الله بن مسعود قال እስኪ ሞት የሚባለው ነገር ምን ያክል ሁላችንም ሊያሳስበን ወይም ደግሞ ትልቁ ጭንቃችን፣ ትልቁ ግባችን፣ ትልቁ ዓላማችን ወይም ደግሞ የሚያስጨንቀን የሚያሳስበን ፊት ለፊታችን ያለ ነገር መሆን እንዳለበት የሚገልጽ አንድን ሐዲስ ኢማሙ ሙስሊም ሰሒሓቸው ላይ ያስቀምጠውታል። አብዱላህ ብን መስዑድም እንዲህ በማለት ይገልጽልናል። قالت أم حبيبة زوج النبي የነቢዩ صلى الله عليه وسلم ሚስት ባለቤት ከሆኑት መሃል አንዷ ኡሙ ሐቢባ ምን ትላለች? ዱዓ አደረገች። اللهم أمتعني بزوج رسول الله صلى الله عليه وسلم وبأبي أبي سفيان وبأخي معاوية። እናታችን أم المؤمنين حبيبة رضي الله عنها وأرضاها ዱዓ ስታደርግ ምን አለች? ጌታዬ ሆይ በዘውጂ በእኔ ባለቤት በሆኑት በነቢዩ መሐመድ ለረዥም ጊዜ ከሳቸው መዝናናት፣ ከሳቸው እንደፈለግኩኝ ሙትዓ መጠቃቀም፣ ከሳቸው ጋር እንደፈለግኩኝ ሆኜ በደስታ እንድኖር አብቃኝ ከባለቤቴ ከነቢዩ ጋር፣ እንዲሁም ከአባቴ ከአቢ ሱፊያን ጋር በደስታ በድሎት በመረዳዳት በመደጋገፍ በጥሩውንም መጥፎንም በጋራ ተቃቅፈን እንድናሳልፍ ከረሱሉ ጋር ሰለላሁ ዐለይሂ ወሰለም ይሄን chance ስጠኝ፣ እንዲሁም ከአባቴም ጋር በዚህ መልኩ አኖረኝ፣ وبأخي ሙዓዊያ ሙዓዊያ ወንድሜንም በዚህ መልኩ ተረዳድተን እንድንኖር አድርገኝ ብላ ዱዓ አደረገች። እኔ ነቢዩ ሰለላሁ ዐለይሂ ወሰለም አጠገቧ ነበሩ። ምን አሏት? لقد سألت الله لآجال مضروبة وأيام معدودة إلى آخر الحديث። ሐቢባ ኡሙ ሐቢባ ባለቤታቸው ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ያደረግሽው ዱዓው እኮ የጠየቅሽው አዲስ ነገር አይደለም። የጠየቅሽው አላህን የጠየቅሽው لآجال مضروبة አላህ ዘንድ ተወስኖ ላለቀ የእድሜ የገደብ በዚህ ጊዜ እንዲያርግልኝ ብለሽ ጠየቅሽው። አልቋል خلاص። እስከ መቼ በነቢዩ ሰለላሁ ዐለይሂ ወሰለም ስትዝናኚ ወይም ደግሞ ስትጠቀሚ፣ ስትጠቃቀሙ፣ ስትረዳዱ እስከ መቼ ነው የምትኖሩት? ጠየቅሽም አልጠየቅሽ ከነቢዩ ጋር አብረሽ መኖርሽ አይቀርም እስከ ተወሰነው ጊዜ። ከአባትሽም እንደዚሁ ከወንድምሽም እንደዚሁ። ስለዚህ የጠየቅሽው አዲስ ነገር አይደለም። የጠየቅሽው ከኔ ጋር መኖር ከወንድምሽ ጋር መኖር ድሮ አልቋል። እስከ መቼ እንደምትኖሪ ይሄ አንደኛው ነው። ወአያሚን ማዕዱዳ ጊዜ ገደቡም ታውቋል። ከወንድምሽ ከአባትሽ ከባልሽ ጋር የምትኖሪው ጊዜ ታውቋል አላህ ዘንድ መጠኑ። ወአርዛቅን መቅሱመ ምትበይውም በዛ መሃል ምትበይው የምትረዘቀው አላህ የሚረዝቅሽም ነገር ተወስኖ አልቋል። ያኔ ወለው ኩንቲ ሰአልት ላህ ታዲያ ያ ረሱላላህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሊሏት ነው? እኛን በሐቂቃው እኔን አንተን አንቺን ምን ሊሉን ነው ነቢዩ ሰለላሁ ዐለይሂ ወሰለም? ለምንም አትጨነቅ፣ አዱንያ ላይ የምትኖረው ጊዜ የታወቀ ያለቀ ጉዳይ ነው። ይልቁንስ አሏት ነቢዩ ወለው ኩንቲ ሰአልት ላህ አን ዩዒደክ ሚን ዐዛብ ናር አላህ ከጀሃነም ዐዛብ እንዲጠብቅሽ ብትጠይቂው ከቀብር ስቃይም እንዲጠይቅሽ ብትጠብቂው ካነ ኸይረን ወአፍደል ይሄ የተሻለና የበለጠ ነበረ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተውጂህ አደረጓት፣ መከሯት፣ አቅጣጫ አሳዩት፣ መሯት። ቃለ ተዓላ ነሕኑ ቀደርና በይነኩም ልመውት ወማ ነሕኑ ቢመስቡቂን። ኢማሙ ጠበሪ ይህን አንቀጽ ሲፈስሩ አይ ነሕኑ ቀደርና በይነኩም አዩሃ ናስ አልመውት እናንተ ሰዎች ሆይ በእናንተ መሃል በሰው ልጆች መሃል ሞትን እኛ ወስነነዋል፣ ገድበነዋል። ፈዐጀልናሁ ሊባዕድን ወአኸርናሁ አን ባዕድን ኢላ አጀልን ሙሰማ። አንዳንድ ሰዎች እስከ ተወሰነ ጊዜ እንዲኖሩ ሌሎቹ ቶሎ እንዲሞቱ አድርጌ ጨርሻለሁ ይላል አላህ ስብሓነሁ ወተዓላ። ሀዛ ሁወ አልመውት። ሞት ጊዜው የታወቀ ነው አላህ ዘንድ፣ እኛ ባናቀውም መጨረሻ ላይ እንደምናየው አላህ ስብሓነሁ ወተዓላ እገሌ ይሄን ያክል ጊዜ ይኖራል፣ እገሌት ይሄን ያክል ጊዜ ትኖራለች ብሏል። ከዛ መሸሽ ወደ ኋላ ወደፊት ማለት አይቻልም። ምንም የራሳችን እቅድ ይኖረን ያህን እቅድ ላስተካክል አይቻልም። ተውበት አድርጌ ልምጣ አይቻልም። ያህ ጊዜ ከደረሰችና ቅጽበቷ ከመጣች ለሰከንድ ወደፊትም ሆነ ወደ ኋላ ማለት። እስቲ ቆም ብለን ራሳችንን እንገምገም። እነ ዱንያ ቀድ አዘነት ቢፊራቅን አዱንያ ሰዎች ሁሉ ጥለዋት እንደሚሄዱ ለሰዎች እየነገረቻቸው ነው። ግልጽና ግልጽ ነገር ሆነዋል።
ሆኖ ሳለ ግን ዋጉዱ ፈላ። በአዱንያ የሚታለል ሰው፣ ለአዱንያ ቀልቡንም እግሩንም ጉልበቱንም እጁንም የሰጠ ሰው ዋጉዱ። እንዴት ብሎ አእምሮ ያለው ሰው ወደ አዱንያ ይዘነበላል? አዱንያን ጥሎ መሄዱን እያወቀ፣ ያውም መቼ እንደሚሄድ በትክክል ማያቅ ሆኖ ሳለ እንዴትስ በአዱንያ ቀናት፣ በአዱንያ ምኞት፣ በአዱንያ ጌጣጌጥ እንዴት ይታለላል? በሰራው ስራ አላህ ዘንድ የሚጠየቅ ሰው መሆኑን እያወቀ እንዴትስ ሁሉም ማታ አልጋው ላይ፣ ፍራሹ ላይ፣ ሶፋው ላይ ተንጣሎ ነገ የሚሰራውን ነገር ቁጭ ብሎ የዛሬ አመት እዚህ ደርሳለሁ፣ የዛሬ 2 አመት እዚህ ደርሳለሁ፣ ከዛ ይሄ ማዕረግ ላይ ደርሳለሁ እያለ እንዴት ነው ተኽጢጥ የሚያደርገው፣ ስትራቴጂ የሚነድፈው? وهو لا يدري ما يطرق من بغتة آجاله። በድንገት መጥቶ ቤቱን አንኳኩቶ ሞት እንደሚገባ መች እንደሚገባ የማያውቅ ሆኖ ሳለ እንዴት ነው የሰው ልጅ ለረጅም ዓመት አርቆ ያስባል፣ ያውም ወንጀል እየሰራ? أفما ترون፣ ቆም ብለን አናይም እንዴ? የሰው ልጆች ማየት የለባቸውም እንዴ? ትናንት ጀግና ለጋ ወጣት የነበረው ሰው እንዳልነበረ ና ተብሎ ቀብር ላይ ገብቶ ሲተኛ፣ ብዙውን ጊዜ ወጣቶች መብላትን መዝናናትን እያማራቸው አይ ብሎ ሞት አፈር ላይ ሲያስተኛቸው እያየን አይደለም እንዴ? አልዑምሩ አማና። አላህ ስብሓነሁ ወተዓላ እድሜን እንደ አደራ ነው የሰጠን። በዚህ እድሜያችን ነው የአላህን ውዴታ ምንገዛው። በዚህ እድሜያችን ነው የአላህን ስብሓነሁ ወተዓላ ቁጣ ምንሸምተው። አላህ ይጠብቀንና። ስለሆነም የእድሜን አሳሳቢነት ለአላህ ቁጣ የሚዳርገውም እድሜ ከሆነ፣ ጊዜ ከሆነ፣ የአላህን ደስታ መግዛት ምንችለውም በጊዜ ከሆነ፣ ሞት የሚመጣው ጊዜዎችን ተሻግሮ ነውና ይህን ጊዜን አስመልክቶ ከቀደምት ደጋጎች መሃል አንዱ ምን ይላል? العمر أمانة أتلفت شبابه في الخيانة وكهولته في البطالة وفي الشيخوخة تقول عمري قد ضاع። እድሜ ብሎ ማለት አላህ የሰጠን አማና ነው፣ አደራ ነው። ለእኛ ጊዜን ሰጥቶናል። ይሄ ጊዜ የራሳችን ከኪሳችን ያመጣ ነው፣ የወረስነው የገዛነው ነገር አይደለም። አላህ አማና ነው የሰጠን፣ ጥሩ ነገር ልንገዛበት፣ ጀነትን ውዴታውን ልንገዛበት፣ ከመጥፎ ነገር ወንጀልን በመራቅ እናመልጥበት ዘንድ። ታዲያ ይሄን ትልቅ የሆነውን ውድን እቃ አማናን በወጣትነት ጊዜ ወንጀል ተደብቀን እየሰራን፣ ሐራምን እያድበሰበሰን፣ አላህን እያስቀየመ ትጨርሰዋል። ብዙ ጊዜ ይጨርሳል ወጣቱ። ጎልማሳነቱን ደግሞ ስራ ፈትቶ በመዝናናትና ወዳ ወዲህ በማለት ይህን የጎልማሳነትን ክፍለ ጊዜ ያሳልፉታል። ልክ ሸይኹካ ሸይኽ ማርጀት ጋና ትልቅ እድሜ ጋር ሲደረስ የሰው ልጆች ያለቅሳሉ። ዑምሪ ዑምሪ፣ እድሜ ያለቀ፣ እንደናንተ ጅሃድ ሳላደርግ፣ እንደናንተ ኸይር ስራ ሳልሽቀዳደም እያለ ያለቅሳል። መታ አፍለሐ አልኻኢኑ ፊ መሽተራ ወባዕ። ወጣትነት እድሜህን ወንጀል በመስራት፣ ሐራም ነገር ላይ በመሽቀዳደም፣ መጥፎ መጥፎ ቦታዎች ላይ አንደኛ ሆኖ በመገኘት አሳለፍከው። ይሄ ኺያና ነው፣ ውርደት ነው፣ ክዳተኝነት ነው። ደግሞ ከመቼ ጀምሮ ነው? በየትኛው አስተሳሰብ ነው የሚያታልል ሰው ስኬት ላይ የሚደርስ? ራሱን የሚያጭበረብርና ሰውን የሚያጭበረብር ሰው ሽያጩም ላይ ሆነ ግዥ ላይ ወይም ደግሞ እንዳለ ማህበራዊ ኑሮ ላይ ሰዎችን የሚያታልል፣ ራሱን የሚያታልል እንዲሁም ደግሞ የሚያጭበረብር ሰው ከመቼ ጀምሮ ስኬታማ ይሆናል? አይሆንም። ወጣትነትህን ወጣትነትሽን በኺያና በመጥፎ ነገር ጨርሶ ጎልማሳነት ደግሞ ወደ ጥሩ ነገር የሰው ልጆች አዱንያን በሚሰሩበት ሰዓት፣ ለአዱንያቸው ለዚህ ህይወታቸው በሚንቀሳቀሱበት ሰዓት ሰሒሑ ልጅስም ወልዐቅል ወልሐረካት፣ ሰውነታቸውም ጉልበታቸውም አስተሳሰባቸውም በጣም ደህና ነው። ፍሬ ሆነው በቁዋ በኃይል ይንቀሳቀሳሉ። ወፊ ጠለብ ልአኺረቲ ቢከ አውጃዕ፣ የአኼራ ጉዳይ ሲነሳ፣ የሞት ጉዳይ ሲነሳ፣ የክብር ጉዳይ ሲነሳ፣ ዋጅብ ሐላል ሐራም ሲነሳሳ ሁሉም በሽታ ይዘዋል፣ ሁሉም ያመዋል፣ ሁሉም ይደክመዋል። ይሄ ይከብዳል ይላሉ ለአዱንያው ካላቸው አመለካከት በተቃራኒ። ከም ተዕርጁ ዐን ሰቢል ተቅዋ ያ አዕረጀ ልሂመ። እስከ መቼ ነው አላህን ስብሓነሁ ወተዓላ ከሚያስደስት ነገር ራሳችንን ወደ ኋላ የምናዘገየው? ከቀጥተኛው መንገድ ራሳችን የምናዘነብለው? ሐይ ዐለ ሰላሕ እያለኛ ሐይ ዐለ ልቃት ሐይ ዐለ ልሙንከራት አላህ ወደ መስጂድ እየጠራን፣ አላህ ወደ ቆንጆ ነገር፣ ወደ ስኬት፣ ወደ ራሕመት እየጠራን እስከ መቼ ነው እኛ ወደ ግራና ወደ ቀኝ እያለን ስሜታችንን የምናረካው? ለኸይር ነገር ሲሆን አንግበን፣ ለመጥፎ ለአዱንያዊ ነገር ሲሆን አንግበን እንነሳለን። ብርድም ሆነ በሽታ ድካም አይሰማንም። ለኸይር ነገር ሲባል ወደ ኋላ እናፈነግጣለን። ያ መን የብቃ ፊል ቃዕ። እስከ መቼ ነው ራሳችንን ዝቅጠት ላይ፣ ውርደት ላይ፣ ቆሻሻ ጉድጓድ ላይ አስገብተን የምናቆየው? እንንቃ። ራሳችንን ለማዳን ጥረት እናደርግ። አባቶች፣ ጎልማሶች ትናንት ጀግና እንዳልነበሩና ትናንት ትልቅ ሰው እንዳልነበሩ ዛሬ ሽበት ሰውነታቸውን አጥለቅልቆት ጉልበታቸው እንዳሌለ መንምኖ ወዴት እየሄዱ እንደሆነ ሊያስታውሱ ይገባቸዋል። ወደ አላህ ወደ ሞት እየገሰገሱ እንደሆነ ሊያስታውሱ ይገባቸዋል። ወዛሊከ ሊየኩነ አልመርዑ አላ ኡህበትን ዳኢመን ወስቲዕዳድ፣ ሁሌም የሰው ልጆች በዝግጅትና በንቃት ላይ ሆነው በጥንቃቄ ሆነው ሞትን እንዲጠብቁት ነው። ወካነ ባዕዱሁም ዩናዲ፣ ከእንዲህ አይነት ከብልህ ሰዎች መሃል አንዱ ሁሌ ሌሊት ሌሊት ላይ አጥር ላይ በመውጣት ከፍታ ላይ በመውጣት ይጠራ ነበር። ምን ያለ? አርረሒል አርረሒል እያለ ይጠራ ነበር። የማይቀረው ጉዞ የማይቀረው ጉዞ ሞትን እያለ ነው። ሞት ሞት እያለ ሰዎችን ያስታውስ ነበር። ይሄ ሰው ከዕለታት አንድ ቀን ሞተና ይሄ ድምፅ ከሰዎች ጆሮ ራቀ። ሰዎች ይሄን ድምፅ የለመዱትን ድምፅ አጥቱት። ከተማው ላይ የነበረው አሚር የት ሄደ ይሄ ሰው ብሎ ጠየቀ። ሞተ ተባለ፣ ተነገረው። ይህኔም ሰውየው የሚቀጥለውን ከተማ ነበበ። ما زال يلهج بالرحيل وذكره حتى أناخ ببابه الجمال فأصابه متيقظا متشمرا ذا أهبة لم تلهه الآمال። ይሄ ሰው ሁሌ ሞትን የማይቀረውን ጉዞ ከመናገር ከመገሰጽ ሰዎችን ከመጥቀስ ራሱንም ከማስታወስ አልቦዘነም። ሞት እሱ በርጋ መጥቶ እስኪያርፍ ድረስ ግና እሱን ሞት አገኘው። ነቄ ሆኖ ብልህ ሆኖ ታጥቆ ጠብቆት ተጠንቅቆ ተዘጋጅቶ ጠብቆት ሞት አገኘው። የዕድሜ መርዘም የቀናት መርዘም ተስፋም አላዘናጋውም። ይሄ ነው ሞት። እንዲህ አይነት ደጋግ ሰዎች ሁሌ ሞትን ከማስታወስም አልፎ ሰውን ያስታውሱ ነበር። ያንተ የኔ ሁኔታ ያንቺ ሁኔታ ግን የሚያስታውሰን ሰው ያስፈልገናል። ሲያስታውሱንም ያስታውሰን አይደለም። በመጨረሻም ሞት ብሎ ማለት ሁሉም ህይወት ያለው ሰው ማብቂያ ቢኖር ሞት ነው። ማንም ከራሱ መከላከል የማይችለው ነገር ቢኖር ሞት ነው። ማንም ለቅርብ ዘመዱ ለወዳጁ መከላከል ማይችለው ነገር ቢኖር፣ ማዳን ማይችለው መጥቀም ማይችልበት አጋጣሚ ቢኖር ከሞት ማንንም ማዳን አይችልም። ወዳጆችን የሚለይ ነገር ቢኖር ሞት ነው። ወደ ኋላ ወደ ግራ ወደ ቀኝ ሳይል ዝም ብሎ ወደ ታላከበት ወደ አሰበው ነገር ሄዶ ያን ነገር ወዶም ሆነ በግድ በኃይልም ሆነ በዘዴ የሚያሳካ ትልቅ ነገር ቢኖር ሞት ነው። ለማንም አያዝንም። የማንንም ደስታ ትንሽ ጊዜ ደስታዬን ልጠብቅ ተብሎት ማይቆይ ነገር ቢኖር፣ ደስታ አቋርጦ የሚበጠብጥ ነገር ቢኖር ሞት ነው። እቆጫለሁ ይሄ ነገር ካልሆነ ይሄ ቁጭቴን ማረጋጋበትን እድል ስጠኝ ሲባል እሺ የማይል ነገር ቢኖር ሞት ነው። ፈርቻለሁና ትንሽ ላረጋጋ ራሴን ከዛም እሺ እንሄዳለን ሲሉት እሺ የማይል ነገር ቢኖር ምንድነው? ሞት ነው። የሰው ልጆች ምሁሮችም ጠበብቶችም አዋቂዎችም ሁሉም ተሰብስበው ለአንዳንድ ነገሮች መፍትሄ ሊፈጥሩ ይችላሉ። እነዚህ ሁሉም መሀይም እንደ መሀይም እጃቸውን አንስተው ቁጭ እንዲሉ ያደረጋቸው ነገር መፍትሄ ያጡለት ነገር ቢኖር ምንድነው? ሞት ነው። በጣም ግን የሚያሳዝነው የሰው ልጆች ይሄን ሁኔታ ሁሉን ሁኔታ እያወቁ በሞት ዙሪያ አያስተነትኑም። ሞትን ምን እንደሆነ አይጠይቁም። ሞት ምን እንደሆነ ነፍሳቸውን አያሳውቋትም። መች እንደሚመጣ አያሳውቋትም። በምን ኃይል እንደሚመጣ በምን መልኩ እንደሚመጣ አይገነዘቡትም። ራሳቸውን ለማዳንና ዝግጁ ሆነው ለመጠበቅም አይጥሩም። ይሄኔ በድንገት ሲመጣ የተመነ الإنسان أن يعود في هذه اللحظة፣ በዚህ ሁኔታ ሞት መጥቶ ላንቃቸው ጋር ደርሶ ሞትን የሰው ልጅን ሩሑን ከአካሉ ሊለይ ሲፈልጉም የሰው ልጆች አንድን ነገር ይመኛሉ፣ ወደ አዱንያ ተመልሰው መልካም ስራ መስራት። قال تعالى حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها። አንዳቸውን ሞት በመጣቸው ጊዜ አለመመለሱንም ሲያረጋግጡ ጌታዬ ሆይ መልሰኝ ይላሉ። መመለስን የሚጠይቁት ለየትኛውም አዱንያዊ ፍላጎትን ለማርካት ሳይሆን መልካም ስራ ሰርቼ ተውበት አድርጌ ልመለስ ይላሉ። አላህ ግን ከላ፣ በተአምር አይሆንም፣ ይሄ ጥያቄ ዝም ብሎ ወዳቂ ውድቅ የሆነ ቃል እንጂ ሌላ አይደለም ይላል አላህ ሱብሓነሁ። ስለሆነም ውድ የሆናችሁ ሙስሊም ወንድሞቼ እህቶቼ፣ ሁሌ ሞትን ከፊት ለፊታችን ልናደርገው እንዳለ ልናቅና ልንዘጋጀለት፣ ስንተኛ ትራስጌያችን፣ ስንቆም ፊት ለፊታችን፣ እንዲሁም እድሜያችን ህይወታችንን በሙሉ በሞት ማስታወስ ልንሞላው ይገባናል። ምክንያቱም የሁሉም ሰዎች ጫንቃ ላይ የተወሰነ፣ ማንም ከሱ ሊያመልጥ ሊደበቅ የማይችለው እውነታ ነውና። ወላሁ ተዓላ አዕለም፣ ወሰለ ላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን፣ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።